ግን ጸልዩልኝ ላይ ጠበቅ አድርጌ ነገር የምትወዱኝ ወንድሞች እናቶች ጸልዩልኝ።
ቀኝ በአጠገብህ ሺህ በቀኝ 10,000 ይወድቃሉ ተብሎ እንደተጻፈ በኢየሱስ ክርስቶስ ውድቀታቸውን እንጂ በፍጹም ወደ አንተ እንዳይቀርብ እኔ ለመንኩ።
አሜን።
ክብር ለጌታ ይሁን።
አሜን።
ጌታ በኢየሱስ እግዚአብሔር ጋሻ ስለሆነ ባርኳል።
አሜን።
የእግዚአብሔር ዓይኖች በአንተ ላይ ስላሉ ባርካል።
አሜን።
በኢየሱስ ስም ይሞክራሉ፣ ግን አያገኙህም። ዘመናቸውን ይሞክራል፣ ዘመናቸውን ይጥራሉ እንጂ አያገኙህም። ክብር ለጌታ ይሁን።
አሜን። ያኔ የነገርከኝ የመጀመሪያ ቀን እኔ እናንተ የተገናኘንባት ዓመታት ከዛሬ 8 ነው 10 ዓመት በፊት ያኔ የነገርከኝ ድምፅ የጌታዬ ድምፅ እውነት ሆኖ አይቼዋለሁ። ከዛ ጊዜ ጀምሮ እንደዋወላለን። እግዚአብሔርን በጽድቅ የምታገለግል እንዳንተ አይነት ወንድም ስላለኝ፣ እንዳንተ አይነት አገልጋይ ስላለ ምድራችን ላይ ሚዲያ አያውቅህም፣ ሰው አያውቅህም። እኔ የታወቅኩትን ያህል አንተ አትታወቅም። ግን በእግዚአብሔር ዘንድ የታወቅ በጽድቅ የምታገለግል እንዳንተ አይነት ወንድሞች ስላሉኝ በጣም ደስ ይለኛል በእውነት። እና የአሞናውያን ልጆች የሉ፣ ዝርያቸውም የት እንዳለም አይታወቅም። ኤዶሚያስ ሙሉ በሙሉ ነው የጠፋው። አማሌቅ ሙሉ በሙሉ ነው የጠፋው። ከነገረ ፍጻሜ ጋር በተገናኘ ለእነዚህ ምድር የተነገረ ነገር ካለ okay፣ አሁን እየኖረ ላለው ሕዝብ ነው ወይ የተነገረው ብሎ የሚለውን በጣም ትልቅ ጥንቃቄ ያስፈልጋል ለመተርጎም ማለት ነው። አዎ ብሎ ማለት ምክንያቱም ያ ሕዝብ የለም፣ ያ ሕዝብ ባለበት ምድር ላይ ግን ሌላ ሕዝብ ግን አሁን አለ። ሞዓብና አሞናውያን አሁን የሉም። አሁን ግን ሞዓብና አሞናውያን ድሮ በሚኖሩበት ምድር ላይ አሁን ጆርዳኖች አሉ። ጆርዳኖች ደግሞ I think 80% የሚሆነው ፍልስጤማዊ ዝርያ ያለው ነው። የጆርዳን ህዝብ ማለት ነው። 80% የሚሆነው የፍልስጤም ዝርያ ያለው ነው። ፍልስጤማውያን ደግሞ ከኮፍቶር ነው የወጡት። ምንም ከነገረ ፍጻሜ ጋር በተገናኘ okay፣ ፍልስጤም የሚለው ህዝብ አሁን ስላሉ ማለት ነው። እነሱ አሉ። አገር ተብለውም በአገርነት ደረጃ እንደዚህ እንትን ባይልም ግን ያው ራስ ገዝ ሆነው አሉ። ከእስራኤል ጋር ያው እየተፏከቱ ይኖራሉ ማለት ነው። እና ያንን ነው። ሌላ ጥያቄ ያለው ሰው ካለ መቀጠል ይችላል። ከነገረ ፍጻሜ ጋር ዲያቆን።
ኤርሚ ሰላም ሰላም፣ እንዴት ናቸው?
ደህና ነው።
Okay፣ ብሩክን እግዚአብሔር ይባርክህ። ጥሩ እንትን ነው፣ ጥሩ መገለጥ ነው ያቀረበው። የእኔ ጥያቄ ምን መሰለ ኤርሚ፣ የክርስቶስ ኢየሱስ 1000 ዓመት ከነገሰ በኋላ ያለውን ነው። ምናልባት ከዚህ ጋር አብሮ መሄድ ከሆነ ክርስቶስ ከነገሰ በኋላ ከ1000 ዓመት በኋላ ያለውን ነገር ማለት የሞቱትን ሰዎች እና በህይወት ያለነው፣ እንግዲህ በህይወት ያለነው ያው ከመቅጽበት እንደምንቀየር ነው ሐዋርያው የተናገረው። ተቀይረን ነው ከእሱ ጋር እንትን የምንሆነው። ሌላው የሞቱትን ደግሞ እኛ እንደማንቀድማቸው እኩል እንደምንሆን ይናገራል። ያንን ከ1000 በኋላ ያለው ከ1000 ዓመት ንግሰት ከነገሰ በኋላ ያለውን ሰይጣን እንደሚፈታ ይናገራል። እንግዲህ እዛ ያለነው ሰዎች ወይም ደግሞ ከክርስቶስ ጋር አብረን 1000 ዓመት ከተነገሰ በኋላና ካለቀ በኋላ ሰይጣን በሚፈታበት ጊዜ አብረውት የነበሩትን ሰዎች ቅዱሳን ወዴት ነው እንትን የምንሆነው? ይህንን ነው የኔን ጥያቄ የሆነኝ እና ከ1000 ዓመት በኋላ ያለውን እንዴት ነው ምን ከክርስቶስ ኢየሱስ የምንነግሰው በስጋ ነው እንለወጣለን ብሎ ነው የሚናገረው። ግን እዛ ላይ ደግሞ እንደገና እንግዲህ ከ1000 ዓመት በኋላ ሰይጣን እንደሚፈታ ደግሞ ይናገራል እና ከዛ መጨረሻ በኋላ ያለውን ክርስቶስ ከነገሰ በኋላ ያለውን መጨረሻው ምንድን ነው የሚለው ነገር ነው። ቅዱሳን ወዴት ይሄዳሉ? አብረውት ነው የሚሄዱት ወይስ እንዴት ነው የሚሆነው የሚል ጥያቄ ነው የኔ። ምናልባት አብሮ የሚሄድ ከሆነ ያንን ለመጠየቅ ነበረ። Thank you።
እሺ፣ እኔ ልመልስልህ። ያው ራዕይ መጽሐፍ ምዕራፍ 20 ያነሳኸው ምንድን ነው?
ሰላም የሚሆንበት፣ በክርስቶስ ኢየሱስ የንግስና ዘመን ሰላም የሚሆንበት ምክንያት ምንድን ነው ብሎ ነገረን መጽሐፋችን። የሰይጣን መታሰር ነው ይላል። የሰይጣን መታሰር ነው ይላል። 1000 ዓመት ከተፈጸመ በኋላ፣ ያው ዛሬ አላነሳ ነው ይሄን ካነሳ ነው ርዕስ ውጭ፣ ከተማማርነው ውጭ ቢሆንም ጥያቄውን ግን መመለስ ስላለብን ልመልስልክ። የ1000 ዓመት ንግስና ካበቃ በኋላ ሰይጣን ከእስራቱ እንደሚፈታና ወደ ቅድስቷ ከተማ ብዙዎችን ለማሳት እንደሚመጣ ይናገራል። ብዙዎችን ለማሳት ማለት ነው። ነገር ግን ያስታችኋል ሳይሆን የሚለው እሳት ከሰማይ ወርዶ እንደሚበላቸው ይናገራል። ያ ማለት የመጨረሻው ሆነ ማለት ነው። የመጨረሻው የፍርድ ወይ ደግሞ የነጩ ዙፋን ፍርድ ሊሆን ስለሆነ ማለት ነው። እንደዚህ ነው የሚለው። ወደ ምድርም ስፋት ወጡ፣ የቅዱሳንንም ሰፈር የተወደደችውንም ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬው ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለም እስከ ዘላለም ቀናትና ሌሊት ይሰቃያሉ ይላል። So የነጩ የዙፋን ፍርድ ጊዜ ማለት ነው፣ ያ ጊዜ ማለት ነው። ከዛ በኋላ ምንድን ነው የሚሆነው? ታላቅና ነጭ ዙፋን በእርሱ ላይ የተቀመጠውን አየሁ፣ ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ያ ማለት በእስራት ላይ የነበረው ወደ ቅጣት መሄድ ስለነበረበት ማለት ነው። በ1000 ዓመት የንግስና ዘመን ታሰረ እንጂ ፍርድ አልሆነም። ፍርድ አልሆነም። ወደ ጥልቁ አልተጣለም፣ ግን በምድር ላይ የነበሩትን እንዳያስት ለ1000 ዓመት ወደ እስር ነበር የገባው፣ ታሰረ። ከዛ በኋላ ፍርዱ መሆን ስለነበረበት ይፈታል። ብዙዎችንም ለማሳት ወደ ቅድስቷ ከተማ ይሄዳል። እሳትም ከሰማይ ወርዶ ይበላዋል። ከዛም የነጩ የዙፋን ፍርድ ይሆናል ማለት ነው። ወዲ ሀራ ይህን ክፍል ከሆነ ያነሳል ጥያቄ ይሄ ክፍል ከሆነ ወዲ ሀራስ sorry በጣም።
Thank you ብሩክ። አዎ ትክክል ነው። ያን ነበረ ጥያቄ፣ ለዛ ነበረ። ሌላው ምንድን ነው አብሮ ለሚሄደው በስጋ ማለት አሁን እዚህ ላይ እንዳስቀመጥከው ያው እንግዲህ ተቀይረን ነው ከክርስቶስ ጋር እንትን የምንሆነው ማለት ነው። ምክንያቱ ክርስቶስ በሚመጣበት ጊዜ የሞቱትንና በህይወት ያለነው እኛ ከመቅጽበት እንቀየራለን። ምክንያቱ ክርስቶስን ስናየው የሞቱትን ሰዎች ሲነሱ አብረን እኩል እንደምናየውና እኩል እንደምንቀበለው ነው የሚናገረው። ያንን ደግሞ እንግዲህ ከስጋ ተለውጠናል ማለት ነው። ስጋችንን የለም ማለት ነው። ክርስቶስ በሚመጣበት ጊዜ ወዲያው ከመቅጽበት እንቀየራለን ማለት ነው። እና ያን 1000 ከሆነ በኋላ በስተመጨረሻ ላይ የሚሆነው ሰይጣኑን ታስሮ ነበር እንዳልከው ሲፈታ ግን እንግዲህ 1000 ዓመት ንግስና ሳያልቅ እንግዲህ የመጨረሻ እንደሆነ ነው ያስቀመጥከው። ከዛ በኋላ ያለውን እንግዲህ አብረን ከክርስቶስ ላይ አብረን እያለን ሰይጣን ሲፈታ ከዛ የመጨረሻውን ያው እንግዲህ እንደሚታሰር ነው እና ትክክል ነው። ያንን ነበር የፈለግኩት። በጣም ጥሩ እንትን የፈታው ማለት ነው። Thank you።
እሺ፣ ምንድን ነው አንተም እንደተናገርከው ጌታችን ኢየሱስ ክርስቶስ ሲመጣ እኛ በሕይወት ያለን ጳውሎስ በተሰሎንቄ መጽሐፍ ደግሞም በአንደኛ ቆሮንቶስ መጽሐፍ ምዕራፍ 15 እንደሚናገረው በቅጽበት ዓይን እንለወጣለን፣ ደግሞም በክርስቶስ ኢየሱስ ሆኖ ያንቀላፉት እነርሱ የማይበሰብሱ ሆነው ይነሳሉ። ሰው የከበረውን አካል ነው የምንይዘው ማለት ነው። ጌታ አሁን ያለበትን አካል እኛም እንለብሳለን። Glorify ማለት ነው። Body ው ስጋችን ይከብራል ማለት ነው። ይከብራል በሱ አካል ነው። አዎ በሱ አካል ነው ይህን የንግስና ጊዜ የምናሳልፈው ማለት ነው። ነገር ግን ወደ ቅድስቷ ከተማ ላይ ፍርድ መሆን ስላለበት ነው። የነጩ የዙፋን ፍርድ ከዛ በኋላ ስለሚሆን ነው። የነጩ የዙፋን ፍርድ ላይ ክርስቲያኖች የሉም፣ ክርስቲያኖች የሉም እና የሙታን ፍርድ ስለሆነ ማለት ነው። የሙታን ፍርድ ስለሆነ እሱ ማለት ነው። So በከበረው አካል ነው እኛም ወደዚህ የንግስና ዘመን የምንገባው። ሙታንም ሲነሱ በክርስቶስ ሆነው ያንቀላፉ ማለት ነው። እነሱም በዚሁ በከበረ አካል ነው የሚነሱት ማለት ነው። ሌላ እዚህ comment ላይ ጥያቄ አንመልስም። Comment ላይ ጥያቄ አንመልስም። ግን እንደዚህ አይነት የ dispensation ትምህርት ነበር እንዴ? ትላንትና ከትላንት ወዲያ ስናነሳ ነበር። ለምሳሌ ኢራኔስ ያምናል። ሰማዕቱ ዮስቲን በ165 ላይ የነበረው ጀስቲን ማርቲን ማለት ነው። እሱ ያስተምራል፣ ያምናል። በጣም በጣም ብዙዎች ናቸው። እንደው እኔ እንደው check ያደረኩት ከስድስት ከሰባት በላይ የሆኑ አባቶች ግን እኔ እነሱ ይመኑ አይመኑ ምን አገባኝ፣ መጽሐፍ ቅዱስ ካስተማረ። ይሄ የኔ አቋም ነው። እነሱ ስላመኑ አይደለም እውነት የሚሆነው፣ እነሱ ስላላመኑ አይደለም። ለምሳሌ ጥምቀት ያድናል ብለው ብዙ አባቶች እኮ ያስተምራሉ። ጥምቀት አያድንም ብለህ ታምናለህ። ለምን? መጽሐፍ ቅዱስ ስላላለ እኮ ትላለህ። አየህ፣ እኔ የኔ አቋም መጽሐፍ ቅዱስ ሐዋርያቶቹ ምን አሉ ነው በቃ። አይ ስለ 1000 ዓመት ንግስና እኮ እያወራሁ እኮ ነው ያለሁት። ስለ ንጥቀት አይደለም፣ ስለ 1000 ዓመት ንግስና ነው። So ምንድን ነው እያልኩ ያለሁት? አባቶች አመኑ አላመኑ አይደለም፣ መጽሐፍ ቅዱስ ምን ያስተምራል ነው ዋናው ጉዳይ እሱ ነው። ዋናው ጉዳይ እሱ ነው። ከዛ አባቶች እንዴት ተረዱት ቀጥሎ የሚመጣ ጉዳይ ነው። አባቶች ለምሳሌ ሰማዕቱ ዮስቲን ክርስቲያን ሲሆን ወይ ጌታን ሲቀበል የተቀበለው መንፈስ ብሩክ ከተቀበለው መንፈስ የተለየ አይደለም። ቅዱሱን መንፈስ ነው የተቀበልነው፣ እሱም እኔም ማለት ነው። እሱም እኔም ወደዛ ጊዜው ወደዛ መቅረቡ የተለየ አያደርግም ማለት ነው። አያደርግም። በሶስተኛውና በአራተኛው ክፍለ ዘመን የኖሩ ክርስቲያን መሆናቸው የተለየ አያደርጋቸው። የተቀበልነው መንፈስ ቅዱሱን መንፈስ ነው። ቅዱሱ መንፈስ ደግሞ የሚያስተምር መንፈስ ነው። እኛ በንጽህና ወደ እግዚአብሔር እንቅረብ፣ እንጸልይ፣ እንጠይቀው እንጂ የሚያስተምር አባት ነው ያለን። በቃ ለነሱ የገለጠ አባት ለእኛ የማይገልጥበት ምንም ምክንያት የለም። እነሱን ያስተማረ መንፈስ እኛን የማያስተምርበት መንፈስ የለም። እነሱ ራሱ ይመዘናሉ ማለት ነው። እነሱ ስላሉት አይደለም እውነት የሚሆነው፣ መጽሐፉ ብሎታል ወይ ነው ዋናው ጉዳያችን። በቃ ዋናው ጉዳያችን እሱ ነው። ጉዳያችን እግዚአብሔር ቃል ይሄን ያስተምራል ወይ ነው። እንደዛ ነው ልንረዳ የሚገባው ማለት ነው። ልንረዳ የሚገባው። እሺ፣ ሌላ ጥያቄ ያለው ሰው አለ? እሺ ኤፍሬም፣ እሺ ኤፍሬም ቢና አላችሁ?
Sorry ብሩኬ፣ ሰላም ናችሁ?
እንኳን ደህና መጣህ።
ይሰማል ወይ ኤርሚ?
ይሰማል። ትሰማለህ ወንድሜ? የኔ ድምፅ ይሰማል?
Okay። አዎ፣ በጣም እግዚአብሔር ባርኬ ብሩኬ፣ በጣም ደስ የሚል ጊዜ ነበረ። እንትን እኔ ተምሬ የማልጠግበው ርዕስ ነው ያመጣችሁት። ይሄ ይቀጥላል ብለዋል። ማን ነው ኤርሚ? ጌታ ይባርካችሁ። እንትን ይሄ 44,000ው ራእይ ላይ ያለው 44,000ው የታተሙት በያዕቆብ መከራ ጊዜ በዛን ጊዜ ነው አይደል ወንጌል የሚሰብኩት እስራኤላውያን 44,000ው? እና እሱንና ጥያቄ እሱ ነው እና አስተያየትም ማብራሪያ እንዲሰጥ ነው። እንደገና ደግሞ ይሄ የያዕቆብ መከራ 3 ዓመት ተኩል ቤተክርስቲያን ተነጥቃለች ያለ በዛን ሰዓት የያዕቆብ መከራ ቅድም እንዳልከው ራእይ ምዕራፍ 12 ላይ ወደ ሴትዮዋ ወደ ግብፅ ተሰደደች የሚለው በበረሃ ወደ በረሃ ተሰደደች የሚለው በዛን ሰዓት የያዕቆብ መከራ 3 ዓመት ተኩል ቤተክርስቲያን ተነጥቃለች አይደለ? ይሄ ሁለቱ ነው ማብራሪያ እንዲሰጥ ነው። ያውቃለሁ፣ ገብቶኛል፣ ግን በማብራሪያ በደንብ እንዲሰጥ ፈልጌ ነው። ቀጥል ብሩክ።
ምንድን ነው ያው ከተማማርናቸው ሀሳቦች ጋር ቢነሳ ጥሩ ነው ጥያቄ። አሁን ራእይ መጽሐፍ ምዕራፍ 14 ላይ የሚናገረው ነገር አለ። ራእይ መጽሐፍ ምዕራፍ 11 ጀምሮ አንድ አይነት ሀሳብ ይናገራል ስለ ሶስተኛው ቤተ መቅደስ መገንባት። ከዛ ስለ አሁን እንዳልከው ስለ ያዕቆብ መከራ የሚናገር ክፍል አለ። ከዛ ስለ 144,000 ደግሞ ከ12ቱ ነገድ ስለሚነሱ ስለሚያስተምሩ እነዛ ደናግላል ወይ ደግሞ ሴት ስለማያውቁ ሰዎች የሚናገረው ክፍል አለ። ራእይ መጽሐፍ ምንድን ነው ራሱን ችሎ መጠናት አለበት። ራእይ መጽሐፍ በዳንኤል መጽሐፍ የሚፈታ መጽሐፍ ነው። ዳንኤል መጽሐፍ በራእይ መጽሐፍ የሚፈታ ነው። ሁለቱም ተመሳሳይ ሀሳቦችን ስለሚያነሱ ማለት ነው። ግን ከቅድም ከቤተ ክርስቲያን ጋር ተያይዞ ቅድም እንዳልኩት የያዕቆብ መከራ የሚሆን የምጣር መጀመሪያ በ70ኛው ሱባኤ የሚሆን ስለሆነ ቤተክርስቲያን በዛ ዘመን የለችም። አዎ የለችም። አዎ የለችም። በሚገባ ደግሜ ያለው ቤተክርስቲያን ከቤተክርስቲያን ጋር የሚገናኝ አይደለም። ራሱ ያ 70 ሱባኤ ከእስራኤል ሕዝብ ጋር የሚገናኝ ነው። ዳንኤል የጸለየው ስለ ሕዝብ እያወራ ነው ኤፍሬም። እያወራ ከሆነ ለእኔ እየተሰማኝ አይደለም።
ወንጌል የሚሰብኩት አዎ፣ እየተስልም sorry፣ አይሰማም።
ኔትወርክ ጥሩ አይደለም ይመስለኛል።
ብሩክ አይሰማም?
እሺ ኔትወርክ ጥሩ አይደለም።
አይሰማም። Okay።
እሺ ጥያቄን ስላገኘሁት ብሰማኝ፣ እሺ ታችሁንና ስማኝ፣ ጥያቄ ይመልስልሃለሁ።
ጌታችን ኢየሱስ ክርስቶስ ስለ መጨረሻው ዘመን ሲናገር የመንግስቱ ወንጌል ለአሕዛብ ሁሉ የሚሰበክበት ጊዜ እንደሚመጣ ተናግሯል። በማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 14 ላይ ማለት ነው። አዎ ወንጌልን ይሰብካሉ። ስለዛ ክፍል ነው እያወራ ያለው። ስለዛ ነው እያወራ የሚናገረው ክፍል ማለት ነው። መሲሁን ተቀብለው እንዲያምኑ የመንግስቱ ወንጌል እንደሚሰበክ ይናገራል። ሰው በዛ ይናገራል አይደል? ስለ ሁለቱ ታላላቅ ነቢያት በጣም የተለያየ ትርጓሜ ያለው ሄኖክና ኤልያስ መንፈስ የሚነሱ ታላላቅ ነቢያቶች ነው ይላሉ። አሁን እሱ አይደለም ዋናው ጉዳይ፣ እነማን ናቸው የሚለው ትልልቅ ተአምራትን የሚያደርጉ ነቢያቶች እንደሚነሱ ስለ ክርስቶስ ስለ መሲሁ እንደሚመስ ምን እያልኳችሁ ነው? በዚህ በሰባኛው ሱባኤ ላይ አዎ ቤተክርስቲያን የለች ጌታ እንደተናገረው በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ ይሰብካሉ፣ ያስተምራሉ። ኤፊ ጥያቄ ወዳጄ ለምን ትደክማለን? ቅድም እኮ ነገርኩህ እኮ፣ Mister X ም ይናገረው Mister Y አይመለከተንም። ቅድም እኮ እኔ አቋሜን በግልጽ ተናገርኩኝ እኮ። መጽሐፍ ቅዱስ ካስተማረው አስተማረው ነው፣ አስተማረው ነው። ጳውሎስ ካስተማረ አስተማረ ነው። እነ ኢሳያስ እነ ኤርሚያስ ካስተማሩት የእግዚአብሔር ሐሳብ ከሆነ አስተማረ ነው ማለት ነው። እግዚአብሔር ይናገራል ይሄን ነገር ነው የኔ ጉዳይ እሱ ነው። የእግዚአብሔር ፕሮግራም ነው ወይ ነው ወይ ቢናይ?
አይ፣ ለእንደነዚህ አይነት ሰዎች እኮ መልስ አይሰጥም ብሩኬ።
ከቻለ ቢገባ ጥሩ ነው። ከቻለ ቢገባ ጥሩ ነው።
ካልገባ ገብቶ በቃ መሞገት ይችላል።
እንደዛ ነው።
ካልሆነ እዛው በቃ comment ላይ ይፈራገጥ።
እሱ ነው የሚሆነው። እሱ ነው።
Personal interpretation ካልክ አንተ biblical interpretation ኑን ይዘና ከዛ ሞግት። በቃ አትበሉ comment ላይ አንዳንዶች።
ያ ምንድነው ዋናው ጉዳይ? ለምሳሌ አንድ challenge የሚያደርግ ነገር አሳይ። የአዲስ ኪዳን መጽሐፍትን እንዴት እንረዳ ብለው ለማንሳት ሲሞክሩ ለምሳሌ የዮሐንስን ወንጌል እና የዮሐንስን መልእክታት የዮሐንስ ደቀ መዝሙር ከነበረ ሰው መረዳት አለብን፣ እሱ እንዴት ተረዳው የሚለውን ማየት አለብን ይላሉ። አሁን እኔ የሞኝ ሀሳብ እንደሆነ ነው የምረዳው። ላሳያችሁ ለምን እንደዛ እንዳልኩኝ። የጴጥሮስን መልእክታት ለመረዳት የጴጥሮስ ደቀ መዝሙር የነበረ ጥሩ ነው እኮ መመልከቱ መልካም መልካም ነው። ግን የጴጥሮስን ደቀ መዝሙር እንዴት ተረዳው የሚለው መመልከት አለብን። የጳውሎስን መልእክታት ለመረዳት የጳውሎስ ደቀ መዝሙር ጋር መሄድ አለብን ይላሉ። አሁን የደካማ ሙግት እንደሆነ ላሳያችሁ። መልካም፣ የአዲስ ኪዳን መጽሐፍትን ደቀ መዛሙርቶቻቸው ጋር ሂደን ተረዳን። የሕዝቅኤል መጽሐፍን የት ጋር ነው ማን ጋር ነው ሂደን የምንረዳው? ከመሆን የሕዝቅኤል መጽሐፍን ለመረዳት የሕዝቅኤል ደቀ መዝሙር ማን እንደሆነ ንገሩኝ እስኪ። የሕዝቅኤል መጽሐፍን የኢሳይያስ መጽሐፍን ለመረዳት የኢሳይያስን ደቀ መዝሙር ንገሩኝ። የኤርሚያስን መጽሐፍ ለመረዳት የዘካርያስን መጽሐፍ ለመረዳት የዘካርያስን ደቀ መዝሙር እና እንዴት እንደተረዳው አሳዩኝ እስኪ።
ሰላም ልጅ ብሩክ፣ ሰላም ነው ወይ? ሰላም ሁላችሁም እዚህ ያላችሁ እህቶች ወንድሞች፣ ሰላም ለእናንተ ይሁን። እኔ ሁለት ጥያቄ ሆኖብኝ ነው ከአሁን ከተማርነው አንጻር ስታስተምረን የነበረው እኛ አምስት ቆነጃጅቶች፣ አምስት ሰነፍ፣ 10 ቆነጃጅቶችን በሚመለከት አንስተሃል። ቤተክርስቲያን ቆንጂት ነው የምትባለው ወይም ሙሽሪት ነው የምትባለው ብለሃል እና አንድ እሱ ነው ጥያቄ። አምስቱ ቆነጃጅቶች እነማን ናቸው? 10ሩ ቆነጃጅቶች እነማን ናቸው? ለሁለት ስለተከፈሉ አምስት ሰነፍ አምስት ጎበዝ ተብለዋል። አንዱ ጥያቄ እሱ ሆኖ ሁለተኛው ጥያቄ ደግሞ ጌታችን ኢየሱስ ክርስቶስ ሙሽሪትን ቤተክርስቲያንን እኛ ከሙሽሪት ጋር ስለተመደብን ሙሽሪትን ወይም ቤተክርስቲያንን ሲወስድ መቶ directly ነው፣ ምክንያቱም 1000 ዘመን መቶ ይገዛል የሚለውንም አሳይተናል እና ያንን clear ለማድረግ ለህሊናዬ መቶ ሲወስድ እንዴት ነው የሚወስደው? ያንን እንድታስረዳኝ ነው ልጅ ብሩክ ከይቅርታ ጋር እሺ።
እሺ፣ ማቴዎስ 25 ላይ ያሉት ቆነጃጅቶች እነማን ናቸው የሚለውንም በጣም ብዙ ጊዜ አውርተንበታል። ሩት ምናልባት ስላልነበረች ነው በእኔ የትምህርት ፕሮግራሞች ላይ፣ ግን እሺ በትንሽ highlight ላድርግ። ጌታ ኢየሱስ ክርስቶስ ቤተክርስቲያንን ይወስዳታል። Okay፣ ምን ማለት ነው? ቤተክርስቲያንን ይወስዳታል ማለት የእስራኤልን የሰርግ ፕሮግራም ለመመልከት ሞክራችሁ ከሆነ እንደዚህ ነው የሚሆነው። እስራኤላውያን ወይ ደግሞ በገሊላውያን የሰርግ culture አንድ ወጣት፣ ሊያገባ የደረሰ ወጣት የሚያገባትን ሴት መጥቶ ለጋብቻ ይጠይቃል። የሚጠይቀው ጽዋ ይዞ ነው ወይ ደግሞ ወይን ጠጅ ይዞ ነው። ወይን ጠጅ ይዞ መጥቶ ይጠይቃታል። የምትስማማ ከሆነ ወይን ጠጁን ተቀብላ ትጠጣለች። ያ ማለት ከሰውየው ጋር አብሮ ለመሆን ለጋብቻ ፈቅዳለች ማለት ነው። ፈቅዳለች ማለት ነው። ኪዳን ለማድረግ ዝግጁ ናት ማለት ነው። ያን ጊዜ ያ ወጣት ወደ አባቱ ቤት ይሄዳል። ወደ አባቱ ቤት የሚሄደው ምን ለማድረግ ነው? የሚኖሩበትን ስፍራ ለማዘጋጀት ነው። ወደ አባቱ ቤት ሄድና በአባቱ ቤት መሬት ይወስዳል፣ ቤት ይሰራል፣ ቤት ያዘጋጃል። ከዛ የሚኖሩበትን ቦታ ያዘጋጃል። በዚህ መካከል አባትየው ምን ያደርጋል? የጋብቻውን ቀን ፕሮግራም ይቀጥራል። የጋብቻውን ቀን ያዘጋጃል፣ ፕሮግራም ይቀጥራል ማለት ነው። በጋብቻው ቀን ላይ ሙሽራው፣ አባትየው ባዘጋጀው የጋብቻ ቀን ሙሽራው ወደ ሙሽሪት ቤት ይመጣል። ወደ ሙሽሪት ቤት ሲመጣ ሙሽራው መለከት እየተነፋ ነው የሚመጣው። መለከት ይነፋል፣ እልልታ አለ፣ ጩኸት አለ። መለከት እየተነፋ ሙሽራው ወደ ሙሽሪት ቤት ይመጣል። አሁን በደንብ ስሙኝ፣ ምን እያወራው እንደሆነ በደንብ እንድትረዱኝ ነው። ጌታችን ኢየሱስ ክርስቶስ ለምሳሌ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ላይ በአባቴ እመኑ በእኔ ደግሞ እመኑ አለ። ከዛስ ስፍራ ላዘጋጅላችሁ እሄዳለሁ። የት? በአባቱ ዘንድ፣ በአባቱ ቤት ማለት ነው። እዛስ እኔ ባዘጋጀውላችሁ ስፍራ ልወስዳችሁ ደግሞ እመጣለሁ አለ። ይሄ ከሰርጉ ጋር የሚገናኘውን ነገር ነው እየነገረን ያለው። በባልና በሚስት በእጮኛዎቹ መካከል የሚሆነውን ነገር። ልክ መለከት እየተነፋ ሙሽራው ሲመጣ ሙሽሪትን ሚዜዎቿ ተሸክመዋት ይወጣሉ ወደ ውጭ። ሙሽራው ቤት ድረስ አይመጣም፣ ቤት ድረስ አይገባም። ሙሽሪትን ተሸክመዋት ወደ ውጭ ይወጣሉ። ልክ የመለከቱ ድምፅ ሲሰማ። በአንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ላይ ቅዱስ ጳውሎስ ምን አለን? ጌታ ሲመጣ እኛ ክርስቲያኖች በሕይወት ያለን ደግሞ በክርስቶስ ኢየሱስ ያንቀላፉት እንደሚነሱ ነገረንና ጌታን በአየር ለመቀበል እንነጠቃለን አለ። ይሄ የሙሽራውና የሙሽሪት የሰርግ ስነ ስርዓት ስለሆነ ነው። ቤት ድረስ ስለማይገባ ሙሽራው ተሸክመዋት ይዘዋት ስለሚወጡ ማለት ነው። ቤተ ክርስቲያን ትነጠቅና በአየር ጌታን ትቀበላለች። አሁን በደንብ ስሚኝ ሩት፣ እየተናገርኩ ያሉት ነገር ጥያቄሽ በደንብ ግልጽ የጠየቅሽኝ ነገር ግልጽ የሚሆንልሽ በደንብ ስትሰሚ ነው። ሰው በአየር ተነጠቅን፣ ከጌታ ጋር እንሆናለን፣ ከጌታ ጋር እንሄዳለን፣ ከጌታ ጋር እንሄዳለን። የበጉ ሰርግ የሚሆንበት ጊዜ ማለት ነው። የበጉ ሰርግ የሚሆንበት ጊዜ ነው። አሁን ቤተክርስቲያን ተወሰደች ማለት ሰባኛው ሱባኤ ጀመረ ማለት ነው። አሁን ቤተክርስቲያን የለችም ምድር ላይ። እግዚአብሔር ከእስራኤል ጋር የጀመረውን ነገር የሚፈጽምበት ጊዜ ነው ማለት ነው። የሚፈጽምበት ጊዜ ነው። ሰባኛው ሱባኤ ጀመረ። ሰባኛው ሱባኤ ጀመረ ማለት Antichrist የሚገለጥበት ነው። ይሄ የቁጣ ልጅ የተባለው፣ የጥፋት ርኩሰት የተባለው የሚገለጥበት ጊዜ ነው። ከብዙዎች ጋር ጽኑ ቃል ኪዳን ያደርጋል። እስከ መጨረሻው የሚጸና ይድናል ይላል ማቴዎስ ወንጌል መጽሐፍ ምዕራፍ 24። ለምን ማለት ነው እስከ መጨረሻው መጽናት ማለት? ምን ማለት ነው እስከ መጨረሻው መጽናት? ከምንድን ነው ምንጸናው? እንዴት ነው ምንጸናው? ክፍሉ ስለምንድን ነው የሚያወራው የሚለውን ነገር በደንብ ማየት ያስፈልጋል። በደንብ መመልከት ያስፈልጋል። በሰባኛው ሱባኤ ለ Antichrist ወይ ደግሞ ይሄ ሐሳዊ ክርስቶስ ለሆነው የሚሰግዱ አሉ፣ የሚገዙለት አሉ። No፣ መሲሁን ተቀብሎ ደግሞ ለዚህኛው ለጥፋት ርኩሰት ለተባለው የማይሰግዱ የማይገዙለት አሉ። አሁን ቤተክርስቲያን ትወስዳለች። ቤተክርስቲያን ቆነጃጅት በብዙ ቁጥር የምትጠራ ሳትሆን በነጠላ ቁጥር እንደምትጠራ ነግሬያቸዋለሁ። በማቴዎስ 24 እና 25 መካከል ያለው ክፍል ታዲያ ምንድን ነው? በዚህ በሰባኛው ሱባኤ ጌታን የሚቀበሉ መሲሁን እውነተኛውን መሲህ የሚቀበሉ ሰዎች ናቸው ማለት ነው። የሚቀበሉ ናቸው ማለት ነው። So ወደ ሰርጉ ስፍራ እንዳይገቡ የሚዘጋባቸውና ወደ ሰርጉ ስፍራ የሚገቡ ማለት ናቸው። እዛ ማቴዎስ 25 ላይ ያሉት አምስቱ ሰነፍ የተባሉት ጌታ ኢየሱስ በማቴዎስ 25 ቁጥር 12 ላይ አላውቃችሁም ሲላቸው እንመለከታለን። አላቃችሁም፣ በደንብ አስተውሉ። አላቃችሁም ይላቸዋል። ለምን? በደንብ ይኸውልሽ፣ በደንብ ሀሳቡን እንዲገባሽ ሩት mic ሽን ክፈችና ላሳይሽ ምን ማለት እንደሆነ። ማቴዎስ 24፣ ማቴዎስ 24 አለሽ ሩት?
አለሁ አለሁ፣ ልከፍት እየተዘጋጀው ነው።
ማቴዎስ 24 ቁጥር 40፣ በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ምን እያለን ነው መጽሐፉ? ካልተረዳሽው አለመመለስ መብትሽ ነው። እሺ።
አንዱ ይወሰዳል አንዱ ይቀራል ሲል የሚወሰደው ወደ ሞት የሚቀረው ደግሞ ለመከራ ወደሚቀረው ማለት ነው። እኔ እንደገባኝ።
እስኪ ድገሚው አንዴ።
አንዱ ይወሰዳል አንዱ ይቀራል የሚለው ክፍል እኔ በእኔ መነጽር እንዳየሁት ከሆነ የሚወሰዱት ወደ ዘላለም ሞት የሚወሰዱ ናቸው፣ የሚቀሩት ደግሞ በሰባቱ የመከራ ዘመን ውስጥ የሚኖሩ ናቸው ብዬ ነው ያየሁትኝ።
አዎ፣ እሺ፣ እንደዛ ሳይሆን እያለ ያለው ክፍሉ በደንብ ስሚኝ። ከመከራው ዘመን ከ7ቱ ዓመት ማብቂያ በኋላ ስለሚሆነው ነገር፣ ጌታ ሲመጣ ስለሚሆነው ነገር ስለሆነ እየተናገረ ያለው፣ የሚቀሩት በ10ሩ ቆነጃጀት የተመሰሉት ወይ ደግሞ አምስቱ ጎበዝ የተባሉት ናቸው። ይወሰዳሉ የተባሉት ደግሞ በሰነፉ ቆነጃጀት ወይ ደግሞ አላቃችሁም በተባሉት የተመሰሉ ናቸው። ምን ይላል ቁጥሩን? በደንብ ስሚኝ። አሁን mic ኡን mute አድርጊና ስሚኝ። የኖህ ዘመን እንደነበረ የሰው ልጅ መምጣትም እንዲህ ይሆናል። አሁን ስለ መምጣቱ እየነገረን ነው። በ70ኛው ሱባኤ ማብቂያ ላይ ቅድም በብሉይ ኪዳን ያነሳኋቸው ጥቅሶች ስለዚህ ነገር እንደሚናገሩ አሳይቻለሁ። እንዲሁ ይሆናል በዚያን ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉ ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣትም እንዲህ ይሆናል። አሁን ቁጥር 39 ላይ ምን ነገረን? በዚያ ወራት ቁጥር 38 ላይ ከጥፋት ውሃ በፊት መቼ? ዘፍጥረት መጽሐፍ ምዕራፍ 6 ጋር እንሂድ። አሁን በሐሳብ ሁላችንም ዘፍጥረት መጽሐፍ ምዕራፍ 6 ጋር ስንሄድ የጥፋት ውሃ ከመምጣቱ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ምን ሲሆኑ ነበር? ሲበሉ ነበር፣ ሲጠጡ ነበር፣ ሲያገቡ ነበር፣ ሲጋቡ ነበረ። እንደውም የሆነ ሰውዬ ነበር ከነሱ መካከል ከሳምንት በኋላ ምናምን ብሎ የሆነችን ሴትዮ ቀጥሮ ነበረ። ሰዎች የኑሮ እንደዚህ ስለሆነ ማለት ነው። አንዱ ደግሞ ከሆነ ሰውዬ ብድር ብር ተበድሮ መልስልሃለሁ ብሎ በቃ የሰዎች ህይወት ቀጥሏል ማለት ነው። ቀጥሏል። የሰዎች ህይወት ቀጥሏል ማለት። ከዛስ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ ህይወታቸው ቀጥሎ ነበር። የጥፋት ውሃ ድንገት መጣ። ከዛስ ሁሉን ወሰዳቸው። ወዴት ነው የወሰዳቸው? የጥፋት ውሃው ምንድን ነው ያደረጋቸው? ገደላቸው። ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣትም ደግሞ እንዲህ ይሆናል። የሰው ልጅ ሲመጣ ልክ እንዲሁ በድንገት ይሆንና፣ ልክ የሰባኛው ሱባኤ ማብቂያ ማለት ነው። በድንገት ይሆንና ምን ይሆናል? በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል። ይወሰዳል ማለት ልክ የጥፋቱ ውሃ መጥቶ ሲወስዳቸው እንደሞቱት የሚወሰዱት በአምስቱ ሰነፍ ቆነጃጅት የተመሰሉት አላቃቸውም የተባሉት ማለት ናቸው። ከዛስ አንዲቱ ደግሞ ትቀራለች። የቀሩትስ የሚገቡት ማለት ናቸው። የሚገቡት ወዴት? ወደ ሰርጉ በር ያልተዘጋባቸው ማለት ናቸው። እና የቀሩት የሚገቡ ናቸው። ወደዛ ደግሞ ሲዘጋባቸው የምንመለከተው ደግሞ የሚወሰዱት ናቸው። የሚወሰዱት ያልገቡት አላቃቸውም የተባሉት ማለት ናቸው። እና ሰው ቤተክርስቲያን ከተወሰደ በ70ኛው ሱባኤ ላይ ስለሚሆኑ ነገር የሚናገር ክፍል ነው። ሩቴ ቤተክርስቲያን በነጠላ ቁጥር ነው የምትጠራው። እዚህ ክፍል ላይ ያሉት በብዙ ቁጥር የተጠሩት ደግሞ ቆነጃጅት bridal ይላቸዋል። እነዚህ ወደ ሰርጉ ለማጀብ የሚገቡ ናቸው ማለት ነው። 7 ዓመት ለምን ሆነ? አሁን ይሄ culture ኡን አጥኑት እሺ፣ የእስራኤልን culture በእውነት እሱን ስታጠኑት ትዝ ይላችኋል። ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ በቃና ገሊላ ከተማ ላይ ሰርግ ነበር። ከዛ በዛ በሰርግ ቤት የወይን ጠጅ አለቀ። ለምንድን ነው ያለቀው? አንድ ቀን አይደለማ እንደ ኢትዮጵያውያን ሰርግ እንደ ኢትዮጵያ ሰርግ አንድ ቀን አይደለም፣ ለ7 ቀን ነው ሰርጉ የሚደረገው። አይገርምም? 7 ቀን ነው። የመጀመሪያው ቀን ሲጠጡ፣ የሁለተኛ ቀን ሲጠጡ ያዘጋጀው አለቀበት ማለት ነው። ለ7 ቀን፣ 7 ዓመት፣ ያ የሰባኛው ሱባኤ የሰርጉ የበጉ ሰርግ ጊዜ ማለት ነው። እና ያንኑ culture ነው እየነገረን ያለው። የራሳቸው በዛው በባህሉ በነሱ ስርዓት ነው መጽሐፍ ቅዱሳችንም ሲነግረን የምንመለከተው ማለት ነው። እና የወይን ጠጅ አለቀ። ለምን? ረዥም ጊዜ ሲጠጡ ምናምን ሲበሉ ስለነበር። ከዛ እንደውም ጌታ ውሃውን ወደ ወይን ጠጅ ከተቀየረው በኋላ ምን ብለው ነው የሚናገሩት? አስተውላችሁ ከሆነ መጀመሪያ መልካሙን ያቀርቡና ቀጥሎ መናኛውን ነው የሚያቀርቡት። አንተ ግን እንደው በጣም የተሻለውን ገብቷችኋል። ለምን ሲጠጡ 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 ቆይተዋላ፣ ሲጠጡ ቆይተዋል። ወይን ጠጅ ባለቀ ጊዜ ይላል። ሲያልቅ ምን ይሆናል? ግርግር ይሆናል። አለቀ እኮ፣ አለቀ እኮ፣ አለቀ እኮ። ማርያም እንዴት አወቀች ይላሉ አንዳንድ ኦርቶዶክስ። አለቀ ይላል። ወይን ጠጅ ባለቀ ጊዜ ምን ይላል? ወይን ጠጅ ቅዳልኝ። አይ አለቀ። የሰርግ ቤት ነገር አልገባችሁ? ወይን ጠጅ ባለቀ ጊዜ እናቱም ይላል። ለምን ወይን ጠጅ ባለቀ ጊዜ ምን ይሆናል? አሳላፊው ምኑም ምኑም የለም እኮ ይላል። ወይን ቅዳልኝ ሲል አለቀ ይለዋል። ሁሉም ነው የሚያውቀው ማለት ነው ማለቁ ስለማይቀዳ። በጣም እናቱ ሄደችና ወይን ጠጅ እኮ አለቀባቸው፣ አለቀ። መጽሐፉ እንደዛ ነው። ያ የሰርጉ ጊዜ 7 ቀን የሚቆይ ነው። ልክ የሰባው ሱባኤ ጊዜ ማለት ነው። አግኝቼው ከሆነ ጥያቄሽን መልሼልሽ ከሆነ ሩቴ።
አሁን ገባኝ። አመሰግናለሁ። እሺ፣ በጣም ነው የገባኝ። እግዚአብሔር ይባርክህ።
ወይ እኔ ጋ ወይ ቢኒያም ጋር እንትን በሉ እሺ። ተባረኩ። ጻፉ ኤርሚ ብላችሁ አነ ብልቱ አዳረግሻለሁ ማ አዳርጌሻለሁ።
ብሩኬ።
ይሄ እሺ፣ ቀጥል ወንድም አለ።
እሺ ተባረክልኝ ብሩኬ፣ በጣም ተባርክ ያለው ቅድምም ሳላመሰግንህ ነው የወረድኩት። በጽሁፍ ግን በብዙ የተባረክነ። ጥያቄ ምንድነው? ከነገረ ፍጻሜ ጋር ጌታ ምን ይላቸዋል? ማቴዎስ 24 ላይ በኖህ ጊዜ እንደነበረ ሲበሉና ሲጠጡ የሚለውን በኖህ ጊዜ ዘፍጥረት 6 ላይ ወይም 6 ላይ ይመስለኛል፣ እርሱ ስጋ ለባሽ ነውና ዘመኖቹ 120 ዓመት ይሆናሉ የሚለው በ literally ነው። ከእስራኤል ከተመሰረተች በኋላ ምሳሌውንም ከበለስ ተማሩ በለሷ ስታቆጠቁጥ ከሚለው ጋር literally 120 ዓመት ብለን ማለት እንችላለን። አንዳንድ እንደዛ የሚሉ አስተማሪዎች ስላሉ ማለት ነው። ምን ይላሉ? ስለዛች ሰዓትና ቀን ማንም አያውቅም ብሎ እንደነገርከን ሙሽራው ሲመጣ ማንም አያውቀውም። አባት ነው ቤቱ ready ሲሆን ዝግጁ ሲሆን ልጅን የሚልከው ሚስቱን እንዲያመጣ እጮኛውን እንዲያመጣ ማለት ነው። ይሄ የዕብራውያን የእስራኤላውያን የአይሁዶች ባህላቸውን ለእነሱ ነው የሚነግራቸው። እና እኛ ግን እንደ አሕዛብ የእነሱን ኑሮ ዘይቤ ከተረዳን በኋላ እስራኤል ከተመሰረተች በኋላ 120 ዓመት ነው ልንል እንችላለን። ኖህ መርከቡን የሰራበት ጊዜ 120 ዓመት ነው። ወንጌል የሚሰበክበት ጊዜ ነው 120 ዓመት ልንል እንችላለን ወይ? ይሄ ግልጽ ስላልሆነልኝ ለጥያቄ ነው። ተባረክ ብሩክዬ።
ብሩኬ፣ እዚሁ ጥያቄ እኔም ላርግና ምክንያቱም እንትን እንዳይሆንብህ ብዬ ነው። የእኔ ጥያቄ ቀጥታ ቅድም ካወራው ጋር ስለሚሄድ እዛው ጋር ነካ አድርገው ወደዚህኛው ልትመጣ ይረዳሃል ብዬ ነው። በእውነቱ በጣም thank you በምታስተምረው ትምህርት እኔ በጣም እደነቃለሁ። አንተ በአጭር ጊዜ ውስጥ በእንደዚህ አይነት ደረጃ እግዚአብሔር equipped አድርጎ ማስተማር በእውነት እግዚአብሔርን ስላንተ አመሰግናለሁ። የእኔ ጥያቄ ምንድን ነው? እስካሁን የተናገርካቸው በሙሉ ብዙም ለእኔ እንትን ገብቶኛል ማለት ማስባቸው ከዚህ ቀደም የተማርኳቸው ናቸው። Only thing አዲስ የሆነብኝ ይሄ አንዱ ይወሰዳል አንዱ ይቀራል የሚለው በፊት አድርገን የምንረዳው ወይም የተማርነው የነበረው ንጥቀትን ነበር ያመላክቱን የነበረው። እሱኛው አዲስ እንዳለ ሆኖ ትንሽ እኔ አሁን ከተናገርከው ላይ አዲስ የሆነብኝ okay፣ ይሄ የሚወሰዱትና የሚቀሩት ከክርስቶስ መምጣት ጋር ከሆነ እንደ እግዚአብሔር ቃልም ነው የተናገርከው አስደግፈው ማለት ነው ከሆነ ትንሽ ግር ያለኝ ክርስቶስ ኢየሱስ ሲመጣ ወደ ምድር የሺው ዓመት መንግስት የሚጀምርበት እንደሆነ ነው የምረዳው። እና በዛ በሺው ዓመት መንግስቱ okay፣ እነዚህ የቀሩት አሁን ከ10ሮቹ ቆነጃጅቶች አምስቶቹ የሚወሰዱት ሰነፎቹ ወይም ደግሞ maybe ክርስቶስ አላቅም ያላቸው ለዘላለም ፍርድ በኋላ ላይ የሚሄዱት ማለት ነው። ነጩ ዙፋን ፍርድ ፊት ሲቀርቡ kind of እንደዛ እና የሚቀሩት አምስቶቹ ደግሞ ክርስቶስ ልባሞች ያላቸው ናቸው እና ክርስቶስ ምድር ላይ ሲነግስ የሚኖሩትን ነው ያልከው። እና ከዛ ተነስቼ ሰው ክርስቶስ 1000 ዓመት ላይ ሲነግስ ምድር ላይ በሙሉ ክርስቲያኖች ብቻ ነው የሚኖሩት ማለት ነው። የሆነ ቦታ በደንብ ያላስተዋልኩት አለ። ወይም ደግሞ እኔ አሁን አንድ እውቀት ያለኝ ምንድን ነው፣ በ1000 ዓመት መንግስት ሰይጣን ይታሰርና ለ1000 ዓመት በጣም ፍጹም የሆነች የእግዚአብሔር መንግስት ምድር ላይ ትሆናለች። 1000 ዓመት ግን ሲፈጸም ሰይጣን ይፈታል። እንደገና የዛን ጊዜ ጎግና ማጎጎቹን ነው something አስከትሎ ክርስቶስን ለመዋጋት ሲመጡ የዛን ጊዜ the last and the end የሚሆንበት እንደዛ እውቀት አለኝ። ይህን ነገር እንዴት ነው የምታይልኝ? እና ሁሉም በየአምላካቸው በ1000 ዓመት መንግስት ውስጥ እንደሚሄዱ ነገር ግን ሁሉም ለክርስቶስ እንደሚገዛ አይነት ነገር ያነበብኩ ይመስለኛል። እና አንድ በዚህ ላይ ትንሽ clear ብታደርገኝ።
ማቴዎስ 24 ቁጥር 40 እና ከዛ በ1000 ዓመት መንግስት ጊዜ አህዛብ ይኖራሉ ወይ የሚል ጥያቄ አይደል? በደንብ አጭር አድርጌ ጥያቄን ስረዳው
አዎ፣ yeah፣ በቃ ልክ ነህ። እንደዛ ነው። ክርስቶስን ክርስቲያን ያልሆኑ አሕዛብ ሌሎች ይኖራሉ ወይ?
እሺ፣ የሁለታችሁም ጥያቄ ያው ተመሳሳይ አይነት ነው። እሺ፣ ከካሶንጎ ልጀምር። እሺ፣ ከካሶንጎ ልጀምር። እሺ፣ Ready-made mute አድርግልን ወንድም አለ ድምፅ ስላለ አንተ ጋር። እሺ፣ እኔ ወደ ክርስትና ስመጣ ለምሳሌ ማቴዎስ 24 ቁጥር 40ን ከንጥቀት ጋር ተያይዞ ነው የተማርኩት። ንጥቀት እንደሆነ ነበር የተማርኩት። ረዥም ጊዜም የነበረኝ እውቀት እንደዛ ነው። ብዙ ክርስቲያኖችም እንደዛ አይነት እውቀት እንደነበራችሁ በእርግጠኝነት መናገር እችላለሁኝ። ነገር ግን አንድ ማስተዋል ያለባችሁን ነገር ላሳያችሁ። ለምሳሌ ማርቆስም ሉቃስም ላይ ስለዚህ ነገር ይናገራል። ሁለት ሰዎች በአልጋ ይሆናሉ፣ አንዱ ይወሰዳል፣ አንዷ ትቀራለች። ባለትዳሮች አላችሁ መቼም እዚህ ውስጥ አይደል? ባለትዳር ክርስቲያኖች በአልጋ ላይ ሆነው ሚስትየዋ ተወስዳ ከዛ ባልየው ይቀራል። ሚስትየዋ ተነጥቃ ባልየው ይቀራል። ባልየው ተነጥቆ ሚስትየዋ ትቀራለች እንደማለት ነው። So ያገባሽው ባል አህዛብ ነው፣ ክርስቲያን አይደለም ነው ወይስ ከክርስቲያኖች መካከል ጌታ የተወሰኑትን ክርስቲያን አስቀርቶ የተወሰኑትን ክርስቲያኖች ነው የሚወስደው? So ክፍሉ እንደዛ አይደለም እየነገረን ያለው ማለት ነው። ክፍሉ እንደዛ አይደለም እየተናገረ ያለው። ቤተ ክርስቲያን ትነጠቃለች። በክርስቶስ ኢየሱስ ያሉት በሙሉ ጌታ ሲመጣ ትወሰዳለች ቤተ ክርስቲያን። መነጠቅ ማለት እሱ ነው። ጌታ ሙሽሪትን ይወስዳታል። የሚመጣው ሙሽሪትን ለመውሰድ ስለሆነ ማለት ነው። So ማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ ጠያቂዎቹ እነማን ናቸው የሚለውን ስንመለከት ሐዋርያቶቹ ናቸው። ሐዋርያቶቹ ናቸው። የጠየቁት ምንድን ነው? ለምሳሌ ሐዋርያቶቹ ጌታ ከሙታን ድል አድርጎ ከተነሳ በኋላ እንኳን ይጠይቁት የነበረውን ጥያቄ አስተውላችኋል? የነሱ ጉዳይ የእስራኤል መንግስት መቼ ይመለሳል የሚል ነበር። የሐዋርያት ስራ መጽሐፍ ምዕራፍ 1 ላይ እንደዚህ አሉት። እነርሱም ተሰብስበው፣ ቁጥር 6 ማለት ነው። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስት ትመልሳለህን ብለው ጠየቁት። አያችሁ፣ የሐዋርያት ጥያቄ ይሄ ነው። ለምን? የሚያውቁት ነገር ስላለ ነው። ለእስራኤል መንግስት ትመልሳለህ? ክርስቶስ አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁ። እናንተ ወንጌልን አስተምሩ፣ ወንጌልን አስተምሩ። እንደውም ጥልቅ ነው። አሁን ከዚህኛው ርዕስ ጋርም ስለማይገናኝ አላንሳው እንጂ እና ደግሞ አንዳንዶችን ግራ ማጋባት ይሆናል እንጂ ሐዋርያቶቹ ላይ ራሱ ጌታ ያዘዛቸውን ነገር ሲፈጽሙ ተመልክተናል አልተመለከትንም የሚለውን ሀሳብ ራሱ ማንሳት እንችላለን። በጣም depth ያለው ነው የእግዚአብሔር ቃል። የእግዚአብሔር ሀሳብ በጣም ሰፊ ነው እና በጣም የሚጣፍጥ ነው የእግዚአብሔር ቃል። እና ጥያቄያቸው የነበራቸውም ነገር ምንድን ነው? ከእስራኤል መንግስት ጋር የተያያዘ ነው። እና ምን አሉት? በዚህ ወራት ለእስራኤል መንግስትን ትመልሳለህን? ለምን? እንደሚመለስ ስለሚያውቁ ነው። ተዘልለው እንደሚኖሩ ስለሚያውቁ ነው። ሐዋርያቶች በብሉይ ኪዳን የተነገረውን ትንቢት በደንብ ስለሚያውቁ ነው። So ማቴዎስ 24ም ላይ ስለ መምጣትህ እና ስለ ዓለም መጨረሻው ምልክት ምንድን ነው ብለው ሲጠይቁት ማቴዎስ 24 ላይ ከዛ ጋር የተያያዘ ነገር ጌታ ሲናገር እንመለከታለን ማለት ነው። መወሰድና መቅረትን ሲናገር ንጽጽሩ ከማን ጋር ነው? በብሉይ ኪዳን ከነበረው ከጥፋቱ ዘመን ጋር ነው ያነጻጸረው ጌታ። ለምሳሌ አንዱ ተወሰደ ይላል፣ ወይ ደግሞ እንደ የጥፋቱ ውሃ መጥቶ እስከወሰዳቸው ድረስ እንዳላወቁ ይላል። የጥፋቱ ውሃ መጣና ወሰዳቸው። እነማንን? ወደ መርከቡ ያልገቡትን። ወደ መርከቡ የገቡትንስ ምን አደረጋቸው? የጥፋት ውሃው ወደ ላይ ከፍ አደረጋቸው። አንደኛ ጴጥሮስ ላይ ለጥምቀት ምሳሌ ሆኖ ተጠቅሷል። ያው ኦርቶዶክሳውያን ጥምቀት ብሎ ይረዳሉ። ክፍሉ እንደዛ ባይናገርም ጥምቀት ያድናል ብሎ እሱን ይጠቅሳሉ። እሺ ምን ሆነ? መጣና ወሰዳቸው። የወሰዳቸው ምን ሆኑ? ሞቱ፣ ሞቱ። በማቴዎስ ወንጌል መጽሐፍ ምዕራፍ 24ም ላይ መወሰድ አንዱ ይወሰዳል ሲል ሕይወት የሌላቸው ማለት ነው። ወጥሻል። እሺ ዳጊ፣ ሕይወት የሌላቸው ወይ ደግሞ ወደ ሕይወት የማይገቡ እንደሆነ፣ መወሰድ መሞት መጥፋት ማለት እንደሆነ ንጽጽሩ ከማን ጋር ነው? ከዘፍጥረት መጽሐፍ ምዕራፍ 6 ጋር አድርጎ ያሳየናል። ከዛ ቀጥሎስ አንዱ ይቀራል አለ። የቀረውስ ማን ነው? No ማን ነው? ልጆቹ ናቸው። የልጆቹ ሚስት፣ እንስሳቶች ወደ መርከቡ የገቡት ማለት ነው። ወደ መርከቡ የገቡት ምን ሆኑ? ቀሩ ማለት ነው። So ንጥቀትን ሳይሆን በዛ ክፍል ላይ እየነገረን ያለው፣ ንጥቀትን ሳይሆን እየነገረን ያለው በ70ኛው ሱባኤ ወይ ደግሞ ጌታ በሚመጣበት በመጨረሻ ሰዓት ስለሚሆነው ነገር፣ ከንጥቀት በኋላ ስለሚሆነው፣ በ7ኛው ዓመት ማብቂያ ላይ ስለሚሆነው ነገር እየነገረን ያለው። ታዲያ በዛ ሰዓት አሕዛብ አሉ ወይ? አሁን ይሄን ነገር አላነሳሁትም፣ እንዳልኩ ሰፊ ስለሆነ፣ የነገር ፍጻሜ ሰፊ ስለሆነ አላነሳሁትም። ግን አዎ አሉ፣ አሕዛብ አሉ፣ የሚኖሩ አሕዛብ አሉ። እጅግ በጣም ብዙ የመጽሐፍ ቅዱስ ጥቅሶች ስለዚህ ነገር ደግሞ ይናገራል። ለምሳሌ አንዱን ብቻ ላንሳና ላሳይክ። ኦርቶዶክሳውያን ለማርያም የሚጠቅሱትን ጥቅስ ታውቀዋለህ? ካሶንጎ ካስታወስከው ብቻ።
ያ ራእይ ላይ የሚጠቅሱት ነው።
ራእይ ላይ፣ አይ፣ በብሉይ ኪዳን ከነበሩት ጥቅሶች መካከል።
ያው ይጠቅሳሉ፣ ግን የትኛው እንደሆነ እስኪ።
እሺ ላሳይ። ለምሳሌ ትንቢተ ኢሳይያስ መጽሐፍ ምዕራፍ 60 ላይ ኦርቶዶክሳውያን ለማርያም ብለው ይጠቅሳሉ። የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል።
ያ አዎ፣ ገባኝ። እሺ።
ይሄ ክፍል ከማርያም ጋር ተያይዞ ይጠቅሱታል ኦርቶዶክሳውያን፣ ግን ስለ ማርያም ሳይሆን ስለ እስራኤል የሚያወራ ነው። ስለ እስራኤል የሚያወራ ነው። ምክንያቱም ቁጥር 10 ላይ በቁጣዬ ቀስፌ በፍቅሬ ምሬሻለሁ። ምን አለ? በቁጣዬ ቀስፌ። ለምን? ብዙ በድለዋል፣ አምፀዋል። እግዚአብሔር ሲቆጣ እንመለከታለን ሲተላለፉ። ከዛስ ደግሞ በፍቅሩ ደግሞ ሲምራቸው እንመለከታለን። መጻተኞች ቅጥርሽን ይሰራሉ፣ ነገስታቶችም ያገለግሉሻል ይላል። አሁን ኢሳይያስ መጽሐፍ ምዕራፍ 60 አንዳንዱን ቁጥር እያነበብን ብንመለከተው ስለሚፈጸመው ዘመን የሚናገር ነው። ስለሚፈጸመው ዘመን፣ ወደፊት ስለሚሆነው ጊዜ። አሕዛብ በዛ ዘመን አዎ ይኖራሉ። ከዛም ራእይ መጽሐፍ ምዕራፍ 20 ላይ የታሰረው ሲፈታ ደግሞ ምን ይሆናሉ? በቁጣ ይነሳሉ ማለት ነው። ወደ ቅድስቷ ከተማ ላይ ይመጣሉ። እሳት ከሰማይ ወርዶ ያጠፋቸዋል ይላል። እሱ የመጨረሻው ጊዜ ማለት ነው እና ሰው በዛ ሰዓት ይኖራሉ። ይሄ ቁጥር 30 ከምዕራፍ 24 ከቁጥር 40 ጀምሮ ያለው ደግሞ በ70ኛው ሱባኤ ማብቂያ ላይ ስለሚሆነው ነገር የሚናገር ነው። ከዛ በዚሁ ተያይዞ ደግሞ ወንድሜ ትሩዝ 24:32 ላይ ያለውን ቃል literally ነው ወይ የምንወስደው የሚል ጥያቄ ነው ያነሳው። ከዛ ውጭ ትጠይቀኛል? እሱም ብቻ ነው አይደል? ነው ሌላ ጥያቄ አለው? Miss ያደረኩት ነገር አለ?
አይ፣ miss ያረከዋል። በለሷ ስታቆጠቁጥ የሚለው ስለ እስራኤል የምትባል ሀገር ስትመሰረት እንደሆነ እና ይህ ትውልድ አያልፍም የሚለው እስራኤል ከተመሰረተች በኋላ እንደሆነ ተረድቻለሁ። ጥያቄ ምንድን ነው? Literally ነው ወይ ልክ በኖህ ጊዜ እንደነበረው ሲል በኖህ ጊዜ እግዚአብሔር እድሜውም 120 ዓመት ይሆናል ያለውን አንዳንድ አስተማሪዎች እንዲሁ ደግሞ አሁንም ወንጌል ለ120 ዓመት ይሰበካል፣ መቼ? እስራኤል ከተመሰረተች በኋላ 120 ዓመት የሚሉ አሉ። Literally ያንን ወስደው ማለት ነው። ልክ ኖህ መርከቡን ለመስራት የፈጀበት ጊዜ 120 ዓመት ነውና ቀኑና ሰዓቱ ነው እንጂ ማይታወቀው ዘመኑ ይታወቃል የሚሉ አስተማሪዎች አሉ። Literally ወስደውት ማለት ነው። በእንደዛ መቀበል እንችላለን ወይ? እንደ ክርስቲያን ይገባናል ወይ?
ምክንያቱም ጌታ ከዛ በኋላ ወርዶ በኖህ ጊዜ እንደነበረ የሚለውን አስደግፈው ነው እንደዛ የሚሉት ማለት ነው።
እሺ፣ አዎ ይሄኛውን ጥያቄ አግኝቻለሁ። ሌላ ጥያቄ አለ ወይ ነው? ይሄኛውንማ በደንብ አግኝቻለሁ።
አዎ፣ አይ ሌላ ጥያቄ የለኝም። አንደኛው ምንድነው ስለ ፍርድ ቀን የሚለው የሰማይ መላእክትም ቢሆኑ ወልድም ቢሆን ሲል ስለ እስራኤላውያን ስለ ጋብቻ ታሪካቸው እንዴት ባልየው አባቱ እንደሆነ ቤቱ ሁሉም እንደተሰናዳ ካረጋገጠ በኋላ እጮኛውን ሊወስድ እንደሚሄድ ደግሞ እሱንም አብረህ እንድታብራራላቸው ቅድም ጀምረኸው ነው የተውከው እና እሱ ነው እውነተኛው አስተምህሮ። በጣም ደስ ብሎኝ እየሰማሁ ነበር፣ ግን ባለ ትንሽዬ ደቂቃ ውስጥ ብዙ ትምህርት ነው ያስተማርከው። ጊዜ ወስደህበት በደንብ ስለ አብርሃም ኤሊኤዘርን ልኮት ጉድጓድ ዳር ሄዶ እንደተሳለ ውሃ ስጭኝ እምላት ለአንተም ለግመሎችህም እቀዳለሁ የምትለው ሚስት ትሁነኝ እንደዛ አይነት ባህል እንዳላቸው እስራኤላውያን ኩሬ ዳር ሄዶ ውሃ መቅጃ ጋር ሄዶ ሴትን ልጅ ውሃ ስጭኝ ማለት ለትዳር መጠየቅ እንደሆነ ባህላቸውንም አብረህ አንድ ላይ ብታብራራው ደስ ይለኛል። የተባረክ ነህ ብሩኬ፣ ተባረክልኝ።
አሜን። አዎ ቅድም ለማንሳት የሞከርኩት እሱን ነው። መጽሐፍ ቅዱስን በደንብ ለመረዳት የሚያግዘው ምንድን ነው? የእስራኤልን ባህል መረዳት አንዱ ዋና ነገር ነው። መጽሐፍ ቅዱስን ለመረዳት ያግዛል ብዬ ቅድም ለማንሳት ሞክሬያለሁ። የሰርግ ስነስርዓታቸው እንዴት ነው? ሰላምታ ሲያቀርቡ እንዴት ነው? ካልሆነ ኦርቶዶክስ ነው የምትሆነው። አብርሃም ለኬጢ ልጆች ሰገደ እያልክ ለስዕል ትሰግዳለህ። ኦርቶዶክስ ትሆናለህ። አየህ፣ የሰላምታ ሰላምታ ሲለዋወጡ እንዴት ነው? ደግሞ አሁን ካለንበት ዘመን ወደኋላ ተመልሰ ደግሞ ማጥናትም ይፈልጋል። ዘመኑም ደግሞ የራሱ የሆነ culture ላይ ተጽዕኖ ስለሚያመጣ ማለት ነው። የምሬን ነው የምላችሁ። ለምሳሌ በኢትዮጵያ ከ60 እና ከ70 ዓመት በፊት የነበረውን የኢትዮጵያን ባህል ብትመለከቱት ሰዎች ለኃይለ ሥላሴ ሲሰግዱ ትመለከታላችሁ። ከመሆን በቃ እኮ ከ70 ዓመት በፊት ኢትዮጵያ ውስጥ መጽሐፍ ቅዱስ ቢጻፍ ህዝቡ ለኃይለ ሥላሴ ሰገደ የሚል ተጽፎ ታገኛለህ መጽሐፍ ቅዱስ ላይ። ከዛስ ስዕል አቁመህ ልትሰግድ ነው። እንደዛ ነው እኮ እየሆነ ያለው። So culture ኡ መጠናት አለበት ማለት ነው። አየህ፣ የዛ ማህበረሰብ culture እንዴት ይኖር ነበር፣ የሰርግ ስነ ስርዓቱ፣ ይሄ ትውውቁ እንዴት ነው፣ ሲገናኙ እንዴት፣ እሱ መጠናት ይፈልጋል ማለት ነው። ለዛ ነው የሰርጉን ስነ ስርዓት ለማንሳት የሞከርኩት። ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ አለ ጌታ ኢየሱስ ክርስቶስ። አሁን ምልክት እየነገረን ነው። ምንድን ነው ምልክቱ? የመምጣቱና የዓለም መጨረሻ ምልክት ነው። እነዚህን ሁሉ ምልክት ከላይ ያሉትን ለምሳሌ ጦርነት እንደሚሆን፣ በየቦታው ክርስቶስ ነኝ የሚሉ እንደሚነሱ አያችሁ። ጌታ ሲናገር ለምሳሌ በየቦታው እኔ ኢየሱስ ነኝ የሚሉ ስለሚነሱ ብሎ አልተናገረም ኢየሱስ ክርስቶስ። ክብር ለጌታ ይሁን። አይገርምም? እኔ ኢየሱስ ነኝ ብለው የሚነሱ አሉ አይደለም ያለው፣ እኔ ክርስቶስ ነኝ። አያችሁ፣ ስሙ አሁን የሚነሳው ወደፊት የሚመጣው ስሙ አደፍርስም ሊሆን ይችላል። ግን አደፍርስ እኔ ክርስቶስ ነኝ ይላል ነው ሐሳቡ። መሲሁ ነኝ ይላል። በብሉይ ኪዳን የተነገረለት አባቶች ተስፋ ያደረጉት በሩቅ አይተው የተሳለሙት እርሱ ነኝ ብሎ ይመጣል። እርሱ ነኝ ብሎ ይመጣል ሐሳቡ። እኔ ክርስቶስ ነኝ የሚሉ በየቦታው ሲነሱ ተጠንቀቁ፣ በዚያ ያለ ሲሏችሁ ገብቷችኋል። መሲሁ ነኝ የሚሉ እኔ የተቀባሁት ነኝ። ክርስቶስ ማለት የተቀባ ማለት ነው። መሲህ ማለት የተቀባ ማለት ነው። እሱ ነኝ ብሎ የሚመጡ አሉ። ያን የተጠንቀቁ ነው። ምልክቶቹን ነገረና ከዛ ቁጥር 32 ላይ ሌላ ምልክት ይነግራቸዋል። ምን አይነት ምልክት? እንደምትፈርስ አስቀድሞ የተናገራት ደግሞም እንደምታቆጠቁጥ ነገራቸው። እንደምታቆጠቁጥ ከዛስ ከበለስ ተማራው ጫፏ ሲለሰልስ ከዛስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህ ሁሉ ስታዩ በደጅ እንደቀረበ እወቁ። አሁን የዚህ ክፍል ዋናው ሐሳብ ምንድን ነው? የዓለም መጨረሻ ምልክት የጌታ መምጣትን ነው እየነገረን ያለው። ምኑ ነው በደጅ እንደቀረበ እወቁ እያለ ያለው ጌታ? ምኑን ስትመለከቱ? ጫፏ ሲለሰልስ ከዛ ቅጠሏ ሲያቆጠቁጥ የዚች የፈረሰች ሀገር በህዝቡ መካከል ተበትና የነበረች ሀገር። ክብር ለእግዚአብሔር ይሁን። እኔ በእውነት ነው የምላችሁ በብሉይ ኪዳን እስራኤላውያን አሕዛብን ይገፉ ነበር አይደል? ማለት ይንቋቸው ነበር አሕዛብ። ይሄ የእግዚአብሔር ፕሮግራም ነው። እሺ፣ የእግዚአብሔር ፕሮግራም ነው። ምክንያቱስ የመሲሁ ዘር መጠበቅ ስላለበት ነው። የመሲሁ ዘር መጠበቅ። በአዲስ ኪዳን ደግሞ ስትመለከቱ እስራኤላውያን በጣም በብዙ ዓለም ላይ ተበትነው ብዙዎች እያሳደዷቸው እየገደሏቸው ምናምን ረጅም ጊዜ ኖረው ይሄም የእግዚአብሔር ፕሮግራም ነው። ይሄ ዘር መጠበቅ ስላለበት ነው። በቃ ተቀላቅሎ ከሌላው ጋር መኖር ይሄ የኪዳን ህዝብ መጠበቅ ስላለበት ነው። እኛ በስጋ ስለምንመለከተው ነው። በመንፈሳዊ ዓይን ስታዩት ግን ይሄ የእግዚአብሔር ፕሮግራም ነው። በቃ ይሄ ህዝብ በጥላቻም ቢሆን ተጠብቋል፣ ጠልቶም ቢሆን ተጠብቋል። በቃ አግኝታችሁኛል። ተጠልቶም እየተጠበቀ ነው ያለው። ይሄ ዘር መጠበቅ ስላለበት በጥላቻም ይሄ ዘር ተጠብቋል። ምክንያቱም ጌታ ከዚህ ህዝብ ጋር ጉዳይ አለው። በቃ ወዳጆች ጉዳይ ስላለው እንጂ ሁሉ ተነስቶ ለምንድን ነው የጠላቸው? ምን ስላረጉ ነው? ምንም እኮ አላረጉ። ምን አረጓቸው? ምንም አላረጓቸው። ግን መጠበቅ አለበት። ይሄ ዘር መጠበቅ አለበት። መሲሁ መጥቶ ስለሚነግስ ነው፣ ስለሚነግስ ነው። So የዚህ ክፍል ንጽጽሩ ምንድን ነው? ይሄ ሲሆን ወደ ሀገራቸው ሲገቡ ይሄን ስትመለከቱ አንድ ነገር ማስተዋል አለባችሁ። ምንድን ነው የምታስተውሉት? እንዲሁ እናንተ ደግሞ ይሄን ስታዩ በደጅ እንደቀረበ ምኑ የጌታ መምጣት፣ የጌታ መምጣት እንደቀረበ እወቁ። እውነት እውነት እላችኋለሁ። አሁን ቁጥር 34 ላይ የሚናገረው ከጌታ መምጣት ጋር አገናኝቶ ነው ማለት ነው። ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። አለቀ። ይሄ ትውልድ አያልፍም። ምኑ የትኛው ትውልድ? የበለሷን ጫፍ መለስለስ ቅጠሏ ስታቆጠቁጥ ያየ ትውልድ አያልፍም። ያየ ትውልድ አያልፍም። አሁን እዚህ ክፍል ላይ የክርስቶስ አሁን ከወንጌል ጋር የተያያዘ ሳይሆን ከክርስቶስ ኢየሱስ መምጣት ጋር የተያያዘ ነው ማለት ነው። ይህ ክፍል እየተናገረ ያለው የክርስቶስ ኢየሱስን መምጫ ጊዜ ማንም ሰው አያውቅም። ዘመኑን ግን እንድናስተውል መጽሐፍ ቅዱስ ነግሮናል። ለምሳሌ በጣም በቀላል ነገር እስራኤላውያን የክርስቶስ ኢየሱስ ወይ ደግሞ የመሲሁን የመምጫ ጊዜ በብሉይ ኪዳን የነበሩ አባቶች እኮ ተናግረዋል። ጊዜውን ተናግረዋል። ቀኑን ባያውቁትም የመሲሁን መወለጃ ጊዜ ግን ተናግረዋል። አልተናገሩም? ተናግረዋል። እነሱ ጊዜውን መመርመር ስላልቻሉ ማስተዋል ስላልቻሉ እንጂ ተናግረዋል። በዚህ ቀን ይወለዳል ብለው ባይናገሩም ዘመኑን ግን ነግረዋቸዋል። ለምን? ይኸው 70 ሱባኤ ተቆጠረ። 70 ሱባኤ ቆጠረና ይሄን ሱባኤ የምትቆጥሩት አለ ቅጥሩ መሰራት ሲጀምር ነው። እነ ነህምያ ሲጀምሩ ማለት ነው። ለምን? በባቢሎን ምርኮ ጊዜ ፈርሰው ስለነበር፣ ቤተ መቅደሱ ፈርሶ ስለነበር ከዛ ቅጥሩ ከሚገነባበት ጀምሮ እስከ መሲሁ ድረስ 69 ሱባኤ ይሆናል። 69 ሱባኤ ማለት 483 ዓመት ማላቸው ማለት ነው። በቃ አለቀ እኮ። ዘመኑ ተነገራቸው። ዘመኑ ተነገራቸው፣ ግን እስካሁን ይጠብቃሉ እነሱ። አሁን ይሄ መጽሐፉን ያለማስተዋል ጉዳይ ነው። አሁንም ለእኛ ዘመኑን እንድንመረምር ዘመኑን እንድናቅ ተነግሮናል። ቀኑን እና ወሩን ግን አናቅም። ማን ነው የሚያውቀው? አባት ነው የሚያውቀው። ለምን የሰርጉን ይኸው መጥቶ እሱ ከጨረሰ በኋላ ወደ አባቱ ቤት ሄዶ ስፍራ ያዘጋጃል። አባትየው የሰርጉን ቀን ይወስናል። የሰርጉን ቀን የሚያውቀው አባት ነው። አባት ነው። ቀኑን ልናቅ አንችልም። ጊዜውን ልናቅ አንችልም። ዕለቱን ልናቅ አንችልም። ጊዜውን ግን እንድናቅ ጌታ ነግሮናል። ሰው ከምን ጋር ነው? ከክርስቶስ ኢየሱስ ዳግም መምጣት ጋር ተያይዞ ይሄን ክፍል ነገረን ማለት ነው። እና
ብሩኬ ኤርሚን ጥራው እንዳይዘጋብህ።
እሺ ኤርሚ ያለክ? ኤርሚሽ አለክ? Busy ሆኗል መሰለኝ። እኛ እንድንወያይ ነው እንጂ የከፈተው ኤርሚ ምቹ ቦታ ያለ አልመሰለኝም። ከቻልክ ድምፅን አሰማን ኤርሚሻይ። Okay። እና ከክርስቶስ ኢየሱስ መምጣት ጋር ተገናኝቶ የተናገረበት ክፍል ነው ማለት ነው። ይሄ ክፍል ትሩስ እና ካሰው ምናልባት
አዎ ብሩኬ እሱ ነው ተረድቻለሁ የሚሉት ግን ምንድነው 120 ዓመት የሚለው literally እስራኤል ከተመሰረተች በኋላ እስከ ጌታ ዳግም ምጽአት በአጠቃላይ officially ማለት ነው እንጂ እንደ ሌባ ይመጣል ሲል ለአንዳንዱ አሁን የሆነበት አለ፣ ለአንዳንዱ ከ10ም ከ20ም ሰው ጊዜው የሚደርስበት አለ። Literally ነው ወይ 120 ዓመት የሚለው? በኖህ ጊዜ ጌታ የተናገረው ዘመኑ 120 ዓመት ይሆናል ያለው ኖህ መርከቡን የሰራበት ዘመን 120 ዓመት እንደሆነ ይነግረናል። እና ከሱ ጋር ነው ወይ literally እስራኤል ከተመሰረተች በኋላ 120 ዓመት ወይም በዛ ውስጥ በዛ ጊዜ ክልል ውስጥ ነው ወይ የጌታ ዳግም መመለስ? እንደዛ confirm አድርገው የሚናገሩ ስላሉ ማለት ነው። በእንደዛ literally መውሰድ እንችላለን ወይ ነው?
አዎ እሱ ነው። Sorry sorry፣ እሱን ነው እያልኩኝ ያለሁት። ያው ቅድም ጀምሮ እየተናገርኩ ያለሁት የጌታ የክርስቶስ መምጣት ቅርብ ነው ብዬ ቅድም ጀምሮ ስናገር የነበረው እሱን ነው። ከወንጌል አንጻር አይደለም ብያለሁኝ። ከወንጌል አንጻር አይደለም። ለምሳሌ ይሄ ክፍል ከቁጥር 1 ጀምሮ ጌታችን ኢየሱስ ክርስቶስ የተናገራቸው ነገሮች ፊት ለፊት ሲፈጸሙ እየተመለከትን ነው። የተናገራቸው ነገሮች ሲሆኑ እየተመለከትን ነው። ከቁጥር 2 ጀምሮ ያለው ማለት ነው። ቁጥር 32፣ 33፣ 34ም ላይ የሚናገረው ነገር ምንድን ነው? በለሲቷ ስታቆጠቁጥ ያየ ትውልድ አያልፍም ሲል ዘመን እየነገረን ነው ያለው። ዘመን ነው እየነገረን ያለው። ምን አይነት ዘመን ነው እየነገረን ያለው? የጌታ መምጫው ጊዜ በዚህ ክልል ውስጥ ነው እያለን ያለው። የጌታ መምጫው በዚህ ክልል ውስጥ ነው። የአንድ ትውልድ እድሜው ስንት ነው? 120 ነው። 70 እና 80 ዓመት አይደለም። ከዛ በኋላ ድካም ነው ያለን መዝሙር መጽሐፍ ላይ። ከዛ በኋላ ድካም ነው እንጂ 70 እና 80 ዓመት ነው የአንድ ትውልድ እድሜ እያለ አይደለም። የአንድ ትውልድ እድሜ ተብሎ የተነገረን ምንድን ነው? 120 ዓመት ነው። 120 ዓመት ነው በዘፍጥረት መጽሐፍ ላይ ያለው ማለት ነው። እዚህ ክፍል ላይም እየነገረን ያለው የዘመኑን እያሳወቀን ነው ያለው። በየትኛው ጊዜ ውስጥ ነው ጌታ የሚመጣው የሚለውን እየነገረን ነው ያለው። ምክንያቱስ እነዚህ ነገሮች ሲፈጸሙ ከተመለከታችሁ ጌታ በደጅ እንደቀረበ እወቁ ነው ያለን ቁጥር 33 ላይ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። ምን ስታዩ? በለሷ ስታቆጠቁጥ። የጌታ መምጫ እንደቀረበ ወይ ደግሞ ጌታ መምጫው እንደሆነ አስተውሉ ነው ዋናው ነገር እሱ ነው ዋናው ነገር። ከዛ ቀጥሎ ምንድን ነው ያለው? ስለ ትውልድ አወራ። ይሄን ያየ ትውልድ አያልፍም አያልፍም ነው። ያ ማለት የአንድ ትውልድ እድሜ 120 ስለሆነ ማለት ነው። 120 ስለሆነ ጌታ ሊመጣ በደጅ ነው ማለት ነው። የነገረን ንጽጽሩ ከዚህ ቁጥር ጀምሮ እስከ ቁጥር 40 41 ድረስ የሚሄደው ከኖህ ዘመን ጋር ከነበረው ታሪክ ጋር እያነጻጸረ ነው የሚሄደውና of course አዎ ጌታ ሊመጣ በደጅ ነው። ቁጥሩም ደግሞ እየነገረን ያለው ምንድን ነው? 120 ነው። ከወንጌል መስበክ ጋር ሳይሆን ከጌታ መምጣት ጋር ማለት ነው።
ተባረክ ብሩኪ አለ ጌታ በዝቶ ይባርክ ብሩኪ ተባረክ።
አሜን አሜን።
ብዙ ሰዎች አሉ ታች ላይም እየጠየቁ የነበሩት ስለዚያች ሰዓት እና ቀን የምትለዋን፣ እሷን ደግሞ ጊዜ ወስደህበት በደንብ ሙስሊሞቹ ብዙዎቹን መጽሐፍ ቅዱስን የማያውቁ ሰዎችን የሚያስጨንቁበት ጥቅስ ስለሆነ ስለ ሰርጉ፣ ስለ አይሁዶች፣ ስለ ሰርግ፣ ስለ አፈጻጸሙ እጮኝነት ከተወሰነ በኋላ የሰርጉን ቀን አባት የሚወስንበትን ባህላቸውን በደንብ ለብዙዎች ብታስተምር መጽሐፍ ቅዱስን ይረዱታል ማለት ነው። ጌታ ሲናገር ሲሰሙት ይገባቸዋል ማለት ነው። ከአይሁድ ባህል ጋር እንደሆነ ይረዱታል። በቀጥታም ቃሉን በቃሉ እንዲህ ብሏልና ብሏል ብለው የሚጨነቁ ሰዎች ስላሉ ለብዙዎች መፈታት ይሆናል ማወቃቸው። እውነት ነፃ ያወጣቸዋል ነው የሚለው እና ተባረክልኝ ብሩኪ፣ ጸጋው ይብዛልህ። ደስ ብሎኝ ነው የምሰማችሁ አንተንም ኤርሚንም ዕብራዊት እዚህ ያላችሁ በሙሉ ወንድሞች እና እህቶች የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ጌታ ነው። ተባረኩልኝ።
ተባረክ። ጌታ ዘመንን ይባርክ። ዘትሩዝዬ ጥሩ ጥያቄ ጠይቃንም እያልኩ ነበር ለብሩኬ፣ ሌሎችም ደግሞ አንዳንድ እድል እንዲያገኙ ተባረኩልኝ። እሺ መምህር አምደ ብርሃን ነኝ። እሺ መምህር አምደ ብርሃን አስገባዎታለሁ። ዘትሩዝዬ ታች ላድርገህና ተባረክልኝ። እሺ ይግቡ አባቴ። እሺ እሳቸው ልኬልዎታለሁ መምህርና አሁን የላኩልዎትን ይጫኗትና ይግቡ። በደንብ ቲክቶክ ላይ አዲስ ናቸው። እሺ እስከዛ አዶ ብሩኬ ሬድም መሰለኝ የሚጠይቅ። Okay, nice። አንዴ እሳቸው የሚናገሩት ካለ።
እኔም ከታች ሆኜ እሰማለሁ። ሌሎች የሚገቡ ካሉ።
እሺ። መምህር አንደ ብርሃን እንኳን ደህና መጡ። ሰላም ለእርስዎ ይሁን።
ይሰማሻል ድምፄ?
ይሰማል። ሁሉም ሰው ይሰማዎታል መምህር። አዎ።
ኦ በጣም አመሰግናለሁ። በጣም ደስ ይለኛል። የተናገር እውነቱ በጣም ተከታታይ ነኝ ወንድሞቼ፣ ልጆቼ። እኔ ኤርትራዊ ነኝ። እርግጥ እዚህ ሀገር ከመጣሁም ትንሽ ዓመት አድርጌያለሁኝ። እዚህ ሀገር ከምመጣ ጀምሮ እስካሁን ድረስ በእውነቱ የእናንተን በየቀኑ ሳልከታተል አልውልም አላድርም እና በጣም ነው የምጽናናው። እግዚአብሔር ይመስገን እናንተን የፈጠረልን፣ ኤርሚያስን የፈጠረና ተከታዮችን ከእሱ ጋር የሚሰሩትን በሙሉ የፈጠረ አምላክ ይመስገን።
ጌታ በእናንተ ባርኮናል። ጌታ በእናንተ ቃሉን አስፋፍቷል በዓለም ዙሪያ። ስለዚህ ለሰጠን እግዚአብሔር ይመስገን። በአሁኑ ጊዜ በእውነቱ በኢትዮጵያና በተለይ በኢትዮጵያ ሄጄ ጎብኝቼ ነበረ እና አገልግሎት የሚሰጡት prophet ኦች፣ ፓስተሮች እና apostle ኦች እንደናንተ በእውነቱ ፈጽሞ ከእናንተ አይቀራረቡም። ምክንያቱም በኢትዮጵያ ውስጥ ያለው የወንጌል አሰረጫጨት በጣም ኢላማውን ስተዋል። በጣም የሚያስደንቅ ነው። በጣም የሚያስፈራ ነው። እንዲያውም በዚህ ከቀጠለ በጣም የሚያስፈራ ነው። በአዲስ አበባም በደብረ ዘይትም ሄጄ አይቼዋለሁኝ፣ በሰበታም ሄጄ አይቼዋለሁኝ። ሁሉም private company ዎች ናቸው፣ investor ኦች ናቸው እንጂ የእግዚአብሔር ሰራተኞች አይደሉም። ለመቀመጫ እንኳን ለመቀመጥ እንኳን በተለይ አገር ውስጥ ካለው ድሃ ከሆነ ከፊት ፈጽሞ አያስቀምጡም። ከውጭ የመጣውን ፓስፖርቱን እያዩ ከፊት ያስቀምጣሉ። ያለ ፓስፖርት ከሄድክ እዛ ተዋርደህ ነው ከኋላ የምትቀመጠው። እና በጣም የእናንተ ግን ነፃ የሆነ አገልግሎት ነው። እግዚአብሔር ይባርካችሁ። ይሄ ነው ደግሞ የሚፈልገው የአንደኛው መቶ ክፍለ ዘመን ክርስቲያኖች፣ የአንደኛው መቶ ክፍለ ዘመን የነበረው እነኛ ምንድናቸው የሚባለው የጌታ ተከታዮች ልክ እንደዛ አይነት ነው የማየው። እና በነፃ እናገኛለን። ቤታችን ውስጥ በነፃ chapel ከፍተን በነፃ እንደዚሁም ደግሞ የእግዚአብሔር ቃል እንሰማለን። ቤተክርስቲያናችን ደጃችን ነው። በፈለግነው ጊዜ እንሰማዋለን። ይህንን ለመስማት ደግሞ በጣም ደስ ይላል፣ ልባችን ይቀበለዋል። ሌላ ሙት ቢያስነሳ ምን ትርጉም አለው? እኔ ነብይ ነኝ፣ እኔ ፓስተር ነኝ፣ እኔ apostle ነኝ ብሎ ሙት ቢያስነሳ ትርጉም የለውም። የምዕራብ አፍሪካ ጠንቋዮች ሊያስነሱ ይችላሉ። ሰይጣንም እኮ ኃይል አለው። መልአክ ነበረ እኮ ድሮ፣ ብርሃን ለብሶ ይመጣል፣ ተአምርም ሊሰራ ይችላል። ስለዚህ ማንን ነው የምናምነው? እኛ የምናምነው በተግባር ያሉትን እስካሁን ድረስ የእግዚአብሔርን ቃል እንደዚህ ሌት ተቀን ተግተው የሚያገለግሉት ብቻ ነው የምናምነው። ተአምሩ በእኛም አለ። እኛ ከጸለይን ራሳችን በራሳችን ተጸልየን ራሳችን እንፈውስ እንችላለን። ራሳችን እናጽናና እንችላለን። ራሳችን ደግሞ ቃል እግዚአብሔር ልንሰጥ እንችላለን። የግዴታ apostle አይደለም እኛን የሚፈውሰን ወይ ቃል እግዚአብሔር የሚሰጠን፣ ቀጥታ ደግሞ ነብዩ አይደለም ወይ ሌላው አይደለም። ራሳችን የእግዚአብሔር ልጆች ነን። ስልጣን አለን በራሳችን ለመፈወስም ሆነ ለማደግም ሆነ ለማንኛውም ነገር። እናንተ ግን ቃል እግዚአብሔር ስትሰጡ በነፃ ነው፣ በጣም በነፃ። ስለዚህ በተለይ እኔ ኤርሚያስን እዚህ ሀገር ከመጣው ወደ እንግዲህ አሁን ወደ 7-8 ዓመት ሊሆነኝ ነው። እስካሁን ድረስ ኤርሚያስን እከታተለዋለሁኝ። ይሄ ሰው ይህን ያህል ዓመት ከ10 ዓመት በላይ በእግዚአብሔር አገልግሎት ከቆየ ምንድን ነው ጻማው? ምንድን ነው ለአገልግሎቱ ክፍያው ምንድን ነው? እንዴት ነው የሚኖረው? ሰው እኮ ሲሰራ እኮ ደሞዝ ያስፈልገዋል። ይሄ ሰውዬ ግን ነፃ ሰራተኛ፣ ሁልጊዜ part time ሳይሆን whole time ሰራተኛ ነው። ስለዚህ እንዴት ይሁን? ልጆች አሉት፣ ኑሮ አለው፣ ባለቤት አለችው ምስኪኔ። ስለዚህ ልጆች ደግሞ ለልጆች እንኳን ጊዜ እንኳን አይሰጣቸውም። እንደማየው እኔ የሚያገለግልበት ቤት እንኳን የለውም። በሞራልም በማቴሪያልም እኛ መርዳት አይገባንም? ይገባናል፣ ግዴታችን ነው። ይህን ሰውዬ ብናጣው ነገ ምን እንሆናለን? ማን ነው እግዚአብሔር ቃል የሚሰጠን? ቅድም የጠቀስኳቸው ናቸው። እነሱ አይሰጡም። የዘመናችን ፓስተሮችና የዘመናችን ነቢያቶች፣ apostle ኦች እግዚአብሔርን ቃል አይሰጡም። ቢሰጡም ደግሞ ምንም ጠብ አይልም፣ ልብ ውስጥ አይገባም። ምክንያቱም እነሱ የሚያገለግሉት ለገንዘባቸው ነው። የእግዚአብሔር ቃል ፈጽሞ ርቀዋል፣ ከእግዚአብሔር ቃል ርቀዋል። እነሱ ብዙ ነገር እንሰማለን፣ አይነገርም። በዚህ በእንትን ውስጥ በቲክቶክ እና በዩቲዩብ ነውር ነው። ክርስትናን ማናናቅ ነው፣ ክርስትናን ማጥላላት ነው። ስለዚህ ባይነገር ይሻላል። ስለዚህ ይህ ሰውዬ 24 ሰዓት ሙሉ በዚህ በእንትን ማን ነው በዚህ በቲክቶክ መድረክ እኛን እያገለገለ ምንድን ነው ጻማው? ምንድን ነው ክፍያው? እንዴት ነው የሚኖረው? ካሁን በኋላ ልጆችስ እንዴት ነው የሚኖሩት? የሚሰራበት ቤት እንኳ የለውም።
እሰማለሁኝ። እኔ ብዙ ጊዜ ልጆች ሲንጫጩ እሰማለሁ። ምክንያቱም በዛው living room ሆኖ እግዚአብሔርን ቃል የሚያስፋፋው ኤርሚያስ እንደሚገባኝ እና የሰው ሞራል እኮ ካላነጽከው እንደዛው ሆኖ ከኖረ ምንም አይነት ሊሻሻል አይችልም። ሞራል እንትን ተስፋ መቁረጥ አለ እኮ፣ ስጋ ለባሽ እኮ ለባሽ ነን እኛ፣ ብረት አይደለንም። ስለዚህ እኛ በዓለም ዙሪያ ያለነው ሰው ክርስቲያኖች ከዚህ በፊት ለመናገር ፈልጌ ለዚህ ለቲክቶኩ አዲስ ነኝ። ምክንያቱም እኔ የልጆች ነው የሚመስለኝ፣ ቲክቶክ ቁም ነገር ያለው አይመስለኝም ነበረ። አሁን በቅርቡ ነው በቃ በኤርሚያስ ምንድን ነው ብዬ ይሄንን እናንተ ዩቲዩብ ይሁን ወይ ማነው እሰማለሁ? Hello፣ እሰማለሁ ወይ?
ይሰማሉ። አዎ ይሰማሉ።
ይሰማሉ መምህር።
እሺ፣ አሁን በቅርቡ ነው ያረጋገጥኩት። እንዴት እንደሚገባ አላቅም። አሁን ግን እግዚአብሔር ይመስገን ገብቻለሁኝ። ይህን ሰውዬ እንዴት እንርዳው? አሁን እኮ መጦሪያ ጊዜው እኮ ነው። እኛ ካረዳው ነው ማንም የሚረዳው? ኦርቶዶክስ ነው የሚረዳው? አድቬንቲስት ነው የሚረዳው? ጀሆቫ ነው የሚረዳው? ማን ነው የሚረዳው? ከእግዚአብሔር በታች እርግጥ እግዚአብሔር ይረዳዋል፣ ግን እግዚአብሔር ደግሞ እኛን ይልከናል። በአውስትራሊያ ያላችሁ፣ በአሜሪካ ሰሜን ደቡብ አሜሪካ ያላችሁ፣ በአውሮፓና በእስያ ያላችሁ ክርስቲያኖች አንድ ጊዜ እንኳን በአንድ ልብና በአንድ መንፈስ ብናዋጣ ለ6 ወር የሚሆን የቤት ክራይ፣ ለልጆቹ ቀለብ ይሆን። ልጆቹ እኮ ድሃ አደጎች ናቸው እኮ፣ ልጆቹ ድሃ አደጎች ናቸው። ምክንያቱም የሚረዳቸው አባታቸው እዛው ስቱዲዮ ሳይሆን እዛው ማድቤት ወይ ደግሞ እዛ living room እዛው ተጥዶ ነው እንደ ጀበና የሚውለው። ስለዚህ የሚረዳቸው የላቸው፣ የድሃ አደጎች ናቸው። እንደ ጓደኞቻቸው ጥሩ ላይለብሱ ይችላሉ። እንደ ጓደኞቻቸው ጥሩ ላይና ታች ላይሉ ይችላሉ። ስለዚህ እኛ እንርዳው ይህን ሰውዬ፣ ባካችሁ ባካችሁ፣ አማኞች የሆንን ሁሉ በዚህ ሰውዬ የተባረክን ሁሉ እናዋጣለት። አንድ ጊዜ ካዋጣን ወይ ለ6 ወር ወይ ለዓመት ሊበቃው ይችላል። ከዛ በኋላ በልበ ሙሉነት ሊያገለግል ይችላል። በልበ ሙሉነት ካገለገል ደግሞ ኖረልን ማለት ነው። ይሄ ሰውዬ እንዴት ሊኖር ነው? ከመንግስት የለውም እኮ ደሞዝ። መንግስት እኮ ወንጌል ታሰራጫለህ ብሎ እኮ ደሞዝ አይከፍለውም። እኛን የምንከፍለው፣ እኛን የበላይ ሆነን የምናስተዳድረው፣ ለእኛ ነው የሚሰራው። የእኛ ሰራተኛ፣ እኛ ቅጥር ነው። ስለዚህ ክርስቲያን፣ ልብ ያለ ክርስቲያን፣ አእምሮ የምታስብ ህሊና ያለ ክርስቲያን ይህን አስብበት፣ አስብበት እልሃለሁ ደግሜ ደጋግሜ። ይህን ሰውዬ ሳይወድቅ እንርዳው፣ ልጆችን እናስደስታቸው፣ ሚስቱን እናስደስታት። ሚስቱ ነች እኮ የምታገለግለው፣ እንደሚገባኝ እኔ ሚስቱ ነው የምታገለግለው። እሷ እየሰራች እሱ ግን ተጥዶ ይውላል፣ እንደ ጀበና ተጥዶ ይውላል። እዚህ ስቱዲዮ ውስጥ እያመጣች እሱን ትመግበዋለች። እሱ ግን የእግዚአብሔርን ቃል እያስተናገደ ነው። ስለዚህ ወንድሞች እባካችሁ እንረዳዳ። ያገኘሁት ከስንት ጊዜ በኋላ አይ እንደዚያ አልፈልግም አለኝ። እሺ አንተ አትፈልግም ተው፣ እኛ ግን እንፈልግሃለን ብዬ ዛሬ ደግሞ ዕብራይስጥን እንደምን ብዬ አገኘኋት። ከዛ በኋላ ነው ይሄን እድል አገኘሁ፣ ገባሁኝ፣ ተናገርኩኝ። እግዚአብሔር ይመስገን። እና ራሴ ጀምራለሁ። ከዛሬ ከነገ ጠዋት ጀምሬ እልካለሁኝ፣ የሚያስፈልገኝን እግዚአብሔር ያሳስበኝ እልካለሁኝ። የዚህ ሀገር 100 የካናዳ ዶላር እልካለሁኝ። እናንተም ተባበሩኝ ባካችሁ። ለራሳችን ነው፣ ለቃሉ ነው። ጠላቶቻችን በእኛ ላይ ጠዋትና ማታ ሆ ሆ ሆ እያሉ እየፈከሩብን ነው። እና እኛ ደግሞ እንበርታ፣ እንታጠቅ። ስለዚህ ወንጌላውያንን እንርዳ። እኔ የማላቃቸውን ሊኖሩ ይችላሉ፣ ሌሎችም ሁሉንም እንርዳቸው። ምንም አይጎዳም። የብዙ ሰው ጥርቅም፣ የብዙ ሰው አገልግሎት፣ የብዙ ሰው እርዳታ is very simple፣ ቀላል ነው። እኔ 100 ባወጣ አንዱ 50 ቢያወጣ አንዱ ደግሞ 100 ቢያወጣ በአንድ ጊዜ ውስጥ 100 ሰው እንኳ ብናወጣ ስንት ዶላር የሚገባ እሱ። ይሄ ደግሞ ለብዙ ወንድሞች ለብዙ አገልጋዮች ይጠቅማል። እግዚአብሔር ይርዳን፣ እግዚአብሔር ይርዳቸው። ነገር አላበዛም። በዚህ አብቅቻለሁኝ። እስቲ ሀሳባችሁን ስጡ። እስቲ በተለይ የውጭ ያላችሁት እነሱ አይፈልጉም። እንዲያውም ብትነግራቸው እንርዳችሁ ብላቸው ስለ ገንዘብ መናገር አይወዱም። ውጭ ያለነው አማኞች ግን ውጭ ያለነው ተገልጋዮች ግን ሀሳባችን እንስጥበት እና እኔ ከነገ ጀምሬ እልካለሁኝ። እንትን ዕብራይስጥ ማነሽ? ዕብራይስጥ ነሽ? ዕብራይስጥ ላኪልኝ። እንትኑን እንዴት ነው መጠቀም አልችልም። ይሄንን ቲክቶክ እንትን ማነው አገልግሎት። ስለዚህ anyhow በተናገር እውነቱን ላኩልኝ፣ አድራሻውን እልካለሁኝ ራሴ። ሌላው ሚላ ከነገ ጀምሮ ይብቃኝ መሰለኝ እንዳላሰለቻችሁ። እግዚአብሔር ይመስገን።
ጌታ ዘመኖትን ይባርክ። እሺ እሺ፣ ጌታ ዘመኖትን ይባርክ መምህሬ።
አሜን።
እግዚአብሔር አምላክ ዘመኖትን ይባርክ። እንግዲህ ያሉትን ብለዋል። እግዚአብሔር ይረዳናል። እኔን contact ማድረግ የምትፈልጉ በውስጥ አግኙኝ። እንደምታውቁት ኤርሚያ አሁን ራቅ ብሎ እንደፈለግኩ ማወራው ለዛ ነው። ትንሽ እሱ አስቸጋሪ ነው። እንደዚህ አይነት እንደዚህ ነገር በጣም ከባድ ነው እና የምትችሉ ካላችሁ ያ ትንሽም ነገር እንትን ማለት ግዴታ ነው፣ ማገዝ ግድ ይላል። ተባረኩልን። በጣም ነው የምናመሰግናችሁ። መምህር ቅድም እንዳወራሁት እናወራለን። በጣም እናመሰግናለን። Mute አረገዎታለሁ። አሁን ቁጭ ብሎ ይስሙ ከኛ ጋር። ጌታ ዘመንዎትን ይባርክ። እሺ።
አሜን አሜን።
Thank you. Okay። እሺ እንቀጥል እንግዲህ ወደ ጥያቄና መልስ። ሄዱ የተባረኪ። እሺ ብሩኬ ካልደከመ እንግዲህ ሪደምድ ነው አለ ጥያቄ አለኝ ይል ነበር።
ሰላም ሰላም፣ እሰማለሁ።
ትሰማለህ ወንድም አለም?
መምህር መልካም ብለዋል። እውነት ነው። እኔ ምን መሰለሽ ልጠይቅ የፈለግኩት ጥያቄ ነካክቶታል። ስለዚህ በደንብ ተረድቻለሁ። ነገር ግን ቅድም መጀመሪያ ይሄ ብሩኬ ቤት ነበር እና ከዛ ከብሩኬ ቤት ወደዚህ ወደ ኤርሚያስ ቤት ተሸጋግሮ ልጠይቅ የፈለግኩትን ሳልጠይቅ አለፈብኝ እና ሕዝቅኤል ላይ ትምህርት ያስተምር ነበረ እና በሕዝቅኤል ላይ በነበረው ጥያቄ ላይ በነበረው ትምህርት ላይ ጥያቄ ነበረኝ። እሱ መጠየቅ የምችል ከሆነ ፍቃዳችሁ ከሆነ ቅድም ከነበረው ትምህርት ጋር ግን ያኔ ጊዜ አላገኘውም ለመጠየቅ ስራ ስለነበርኩኝ አሁን የምችል ከሆነ ብዬ ነው።
ሕዝቅኤል አሁንም እዚሁም ተነስቷል እና ችግር የለውም ይጠይቁ። ብሩኬ አለ አይደል? ብሩክ እሺ፣ አዎ ይጠይቁ።
ልጠይቅ። እሺ፣ አንዳችሁ መጽሐፍ ቅዱስ ብታወጡልኝ በጣም ደስ ይለኛል። መዝሙር 137 መሰለኝ እዛ ላይ ነው ጥያቄ እና ከምርኮ ጋር በተያያዘ ነው። እስራኤላውያን ያኔ በምርኮ በነበሩበት ዘመን የዘመሩት መዝሙር
መዝሙር
ታወጣልኛለህ? 137።
137 ችግር
ቢንዬ
እኔ አወጣልሃለሁ። ችግር
ባልሳሳት 137 መሰለኝ። ከመጀመሪያው።
137።
በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን የሚለውን ነው አይደለ?
እሱ ነው። አዎ። እና ይሄ ያለው መዝሙር ላይ ነው። ግን ይሄ ያኔ በኮቦር ወንዝ ሆነው መሰለኝ ባልሳሳት። እና ቅድም ቡርኬ ትሰማኛለህ?
አለውኝ አዎ አለው። ጥያቄውን የሰማው ነው አለው።
Okay፣ ጥያቄ ልጠይቅ እንግዲህ በኮቦር ወንዝ በነበሩ ጊዜ የዘመሩትን መዝሙር ይመስለኛል ባልሳሳት። እና ጥያቄን ከመጠየቄ በፊት እኔ እንግዲህ መጀመሪያ ስደት በነበርኩበት ጊዜ ይሄኛውን ስሰማ በጣም ነው የተሰማኝ። ምክንያቱም እኔ ራሴ በሱዳን ለ2 ዓመት ተኩል ኖሬያለሁ እና የስደት ኑሮ እንዴት እንደሆነ እዛ አለቀሱ፣ ያለቅሳሉ እዛ ሆነው። ምክንያቱም መዘመር የማይፈልጉት መዝሙር ነው የሚያዘምሯቸው እና የስደት ኑሮ እንዴት እንደሆነ በጣም ነው የሚገባኝ እና በጣም ነው የተነካሁት። ዋና አሁን ወደ ጥያቄ ስመለስ ይሄ በዳዊት መዝሙር ላይ ነው ያለው። በዚህን ጊዜ እነሱ አልወጡም፣ አልተሰደዱም፣ ወይ ደግሞ ባቢሎን ውስጥ አይደለም ያሉት። ይሄ በኋላ የሆነ ነው። እንዴት እንደዛ ሊሆን ቻለ? እሱ በጣም ግራ ያጋባኛል። ምክንያቱም ይሄ በነ ዳንኤል፣ በነ ሕዝቅኤል፣ በነ ዘካርያስ ጊዜ የነበረ መሰለኝ በምርኮ ባቢሎን የነበሩት።
ግን እንዴት አድርጎ መዝሙር ላይ ሊጻፍ ቻለ? ገብቷል ጥያቄ ብሩኬ?
አዎ በደንብ። ምክንያቱም ዳዊት የነበረው ከ1010 እስከ 1070 ስለሆነ፣ ዳዊት ነው sorry፣ ከ1010 እስከ 970 ስለነበረ የዳዊት የንግስና ዘመን አለው። ይሰማሉ? ድምጽ ይሰማል?
አዎ።
እሺ፣ so ዳዊት በንግስና የነበረበት ጊዜ ከ1010 እስከ 970 ስለነበረ በመዝሙር መጽሐፍ ላይ እንዴት በ500 ምናምን ጊዜ የነበረው ነገር በዳዊት መዝሙር ላይ እንዴት ተጻፈ ነው። እንግዲህ የዳዊት መዝሙር መዝሙር ነው፣ ደግሞም ትንቢትም ጭምር ነው። ለምሳሌ የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ሐዋርያው ቅዱስ ጴጥሮስ ምን ብሎ ተናገረ ስለ ዳዊት? እንደዚህ ይላል። ከቁጥር 29 ጀምሮ ላንብበው። ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ። አሁን ነቢይ ስለሆነ ምን አወቀ? በመዝሙር መጽሐፍ 132 ቁጥር 11 ላይ እግዚአብሔር ለዳዊት እንደማለ በመሐላው እንደማይጸጸት ከወገቡ ፍሬ ወይም ከሆዱ ፍሬ በዙፋኑ ላይ እንደሚያስቀምጥ ተናገረ። So ምን ስለሆነ? ነቢይ ስለሆነ። ነቢይ ስለሆነ ዳዊት በመንፈስ እግዚአብሔር ጌታዬን ጠላቶችህን የእግርህ መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው ይላል በመዝሙር መጽሐፍ 110 ቁጥር 1 ላይ። እንዲሁም ደግሞ ስለ ክርስቶስ ኢየሱስ ዘላለማዊ ሊቀ ክህነት ከመልከጼዴቅ ሊቀ ክህነት ጋር እያነጻጸረ በመዝሙር መጽሐፍ 110 ቁጥር 4 ላይ ዳዊት ይናገራል። So ዳዊት ነብይ ነው ማለት ነው። ትንቢታዊ ቃል ነው ይሄ። ዳዊት ከ1000 ዓመት በፊት፣ ከክርስቶስ ልደት ከ1000 ዓመት በፊት የተናገረው ትንቢት መቼ ስለሚፈጽመው ነገር ተናገረ ማለት ነው። በባቢሎን ምርኮ በ586 ወደዛ ወደ ባቢሎን ተማርኮ ስለሚሄደው ሕዝብ ተናገረ በትንቢት ማለት ነው። አስቀድሞ ለምን አገኘ ነው? ትንቢት ስለሆነ። አስቀድሞ ስለ ክርስቶስ ኢየሱስ መወለድ በኢሳይያስ መጽሐፍ ከ700 ዓመት በፊት እናገኛለን። ያኔ ክርስቶስ ተወልዷል አልተወለደም? ከ700 ዓመት በፊት ወንድ ልጅ ተሰጥቶናል እያለ ይናገራል። ግን ከ700 ዓመት በኋላ መሲሁ ኢየሱስ ሲወለድ እንመለከታለን ከማርያም ማለት ነው። እና ይሄ ትንቢታዊ ቃል ነው ማለት ነው። ስለሚፈጸመው ነገር እየነገረን ያለ ክፍል ነው። አዎ፣ ከዛ በነ ዳንኤልና በነ ሕዝቅኤል ጊዜ ይሄ ሲፈጸም እናያለን። የእስራኤል ሕዝብ ደግሞ ለምንድን ነው ይሄ የተፈጸመበት? የእግዚአብሔርን ቃል እሺ ብሎ ስላልታዘዘ ነው። ለምንድን ነው ያልታዘዙት? አመፁ፣ ስላመፁ ነው። ለምንድን ነው 70 ዓመት የሆነው? እሱም ደግሞ ያው መጽሐፋችን ምክንያቱን ይነግረናል። በዜና መጽሐፍ ላይ፣ ስለ ዜና መጽሐፍ ምዕራፍ 35 ላይ ስለዚህ ነገር ይናገራል። So የትንቢታዊ ቃል ነው ማለት ነው ወንድም አለ።
በጣም ተባረክ፣ በጣም ተባረክ። ይህንን ቁጥር ሳነብ፣ ይህንን ምዕራፍ ሳነብ በቃ ለእስራኤል ያለኝ እንትን በቃ ውስጤን ይነካል። ምክንያቱም imagine የሰው ሀገር ሄዳችሁ ስደተኛ ሆናችሁ በምርኮ ሆናችሁ ዘምሩ ስትባሉ፣ imagine እነሱ እንኳን መዘመር መሰንቋቸውን ያውም የሰቀሉ ይመስለኛል እና ድር ያደራበት ይመስለኛል። እኔ ሳስበው በምናቤ ሳየው በቃ እግዚአብሔር በቃ ረስቶናል ያሉበት ሰዓት ነው እና እነዛ ደግሞ መዝናናት ነው የሚፈልጉት፣ እንዲያዝናኗቸው በመዝሙር እንዲያዝናኗቸው ነው የሚፈልጉት እና በቃ ከራሴ ጋር አገናኘሁት ከነበርኩበት ስደት በነበርኩበት ጊዜ በቃ ልክ እንደነሱ ሆኜ እንደነሱ ነው የተሰማኝ ስሜቱ እና ለዛ ነው ደግሞ ይሄን የጠየቅኩት። በጣም ተባረክ፣ ጌታ ይባርክህ። ደግሞ አንድ ጊዜ ተገናኝተን ነበረ፣ እልክልሃለሁ ያልከኝ እንትን document ነበረ ከረሳህ በስተቀር ብሩኬ።
የብሉይ ኪዳን ማብራሪያ መጽሐፍ አይደል? እንደዛ ነው።
ጎበዝ፣ አትርሳኝ፣ አትርሳኝ።
እሺ፣ ያው ብዙ ሰው ስለማወራ አንዳንዴ ዘነጋለሁኝ። አስታውሰኝ በቃ ቴሌግራም ላይ አስታውሰኝ።
ይገባኛል። ይገባኛል፣ ይገባኛል። አንድ የመጨረሻ ጥያቄ፣ ይሄ አሁን የምታስተምሩት እኔ ብዙ ጊዜ ስለማይኖረኝ እንዴት ነው ማግኘት የሚቻለው? YouTube ላይ ይገኛል record የተደረገ?
ዛሬ አሁን የዛሬ ፕሮግራም ይኖራል ብዬ አስባለሁ በሰፊው። ነገር ግን እኔ የማስተምራቸውን ትምህርቶች ግን አንድ ልጅ አለ፣ እሱ የኔን ትምህርት ብቻ የሚለቅ ልጅ ኢዩኤል አለክታች ወይ ደግሞ ቴሌግራም group ኣችን ላይ አለ ዩቲዩቡ፣ so እዛ ዩቲዩብ ላይ አለ ትምህርቱ ሁሉም ማለት ነው።
Okay፣ ምን ብዬ ነው የምገባው?
ቴሌግራም group ኣችን ላይ አለክ?
አለሁኝ። አዎ።
እዛ ላይ ዩቲዩብ pin የተደረገው ከታች አለው ያለው ልጅ ማለት ነው።
እዛ ላይ
እሱ የእሱ ዩቲዩብ ላይ የእኔ ትምህርቶች ብቻ ናቸው ያሉት እና እዛ ላይ አሉ ትምህርቶች የተማርናቸው ማለት ነው።
Okay። በዚህ አጋጣሚ ቅድም ሲናገሩ የነበሩት መምህር አጎቴ ናቸው። እኔ አሜሪካ ነኝ፣ እሳቸው ደግሞ ካናዳ ነው ያሉት። እና ሰላም መምህሬ፣ thank you፣ ተባረኩ፣ ጌታ ይባርካችሁ።
ቅዱሳን በዓለም ላይ እንደሚፈርዱ አታውቁምን? እንዴ በዓለም ላይ እኮ ቅዱሳን ይፈርዳሉ። እንዴት ዓለም መጥቶ በእናንተ ላይ ሲፈርድ ጉዳያችሁን በዓለም ይዛችሁ ሂዳችሁ ዓለም እንዲፈርድላችሁ ታደርጋላችሁ? እንዴት ታደርጋላችሁ? እናንተ እኮ በዓለም ሲጀምር እናንተ ናችሁ መፍረድ ያለባችሁ፣ የምትፈርዱትም እናንተ ናችሁ። እንዴት እናንተን ጸብ፣ ክርክር በዓለም ፊት ታቀርባላችሁ? በዓለም ላይ የምትፈርዱ ከሆነ እንግዲያው በትንሹ ነገር ላይ ለመፍረድ አትበቁምን? እየወቀሳቸው ነው። ማንነታችሁ አልገባችሁም፣ የከበራችሁ እንደሆናችሁ በምድራዊ ሕይወት ጉዳይ ቀርቶ በመላእክት ላይ እንኳን እንደምፈርድ አታውቁምን? ይላቸዋል ጳውሎስ። አሁን ይሄ የማንነት ጉዳይ ነው። የከበራችሁ ናችሁ፣ እናንተ ውድ ናችሁ። እኔ ዛሬ ለእናንተ ይሄን እነግራችኋለሁ። በጭንቀት ውስጥ ያላችሁ ሰዎች፣ በፍርሃት ውስጥ ያላችሁ ሰዎች፣ በተለያየ ነገር የተያዛችሁ ሰዎች ነገ ከነገ ወዲያ የሆነ እንትና የሚባል ነብይ ጋር ሄጄ ነገዬን እንዲነግረኝ ጠይቀዋለሁ ብላችሁ የምታስቡ ሰዎች ካላችሁ እርሱ አይደለም የእናንተ ስፍራ። እናንተ የከበራችሁ ናችሁ። የእናንተ መታወቂያ ኢየሱስ ነው የሚባለው። አያችሁ፣ brand ኣችሁ ኢየሱስ ነው። ስፍራችሁን እወቁ። በቃ የከበራችሁ ናችሁ። አባታችሁ እግዚአብሔር ይባላል። አባታችሁ ዓለማትን በስንዝሩ የለካ ነው። አባታችሁ ጭንቀታችሁን ሁሉ በእርሱ ላይ ብጥሉት እርሱ የሚያሳርፍ ነው፣ የሚያሳርፍ ነው። አባቴን ካወቅኩኝ፣ አባቴ ከገባኝ የኔ ማንነት ግልጽ ነው የሚሆነው። አርፋለሁ በአባቴ ላይ በቃ አርፍ እላለሁ። የማንነት ጉዳይ። ከዛስ እንደዚህ ይላል፣ እንግዲህ እንዲህ ያለ ጉዳይ ሲያጋጥማችሁ በቤተ ክርስቲያን የተናቁ ሰዎች ፈራጅ አድርጋችሁ ሾማችኋል ይላችኋል። በዓለም ያሉ ሰዎች ፈራጅ አድርጋችኋል። እንደዚህ አይነት ጉዳይ ሲገጥማችሁ ይህን የምለው ላሳፍራችሁ ብዬ ነው። ስላልገባችሁ ነው። ማንነታችሁ ስላልገባችሁ፣ የከበራችሁ ናችሁ። እንደ ከበረ ሰው መኖር ስላልቻላችሁ። ለመሆኑ ከመካከላችሁ ወንድሞችን ለማስታረቅ የሚበቃ አስተዋይ የለም? ያለ ስለሌለ ነው በአሕዛብ ፊት እናንተ ክስ ይዛችሁ የቀረባችሁት። አሕዛብ በሸንጎ ፊት እንዴት በእናንተ ፊት ይቀመጣል? የእናንተን ነገር ሊያዩ። ነገር ግን ወንድም ወንድሙን ለመክሰስ ፍርድ ቤት ይሄዳል፣ ያውም በማያምኑ ሰዎች ፊት። እኔ ወንድሜን ከስሼ መሐመድ የሚባል ሰውዬ የኔንና በክርስቶስ ኢየሱስ ደም የተገዛውን ወንድሜን ጉዳይ መሐመድ የሚባል ሰውዬ ሲመለከተው ማለት ነው በፍርድ። ያሳፍራል። በጣም ነው እውነት ነው እኮ። ላሳፍራችሁ ፈልጌ ነው ይላል ጳውሎስ። በዓለም ሰዎች ፊት የኛ ጉዳይ እንዲታይ እንዴት እናደርጋለን? እናንተ ውድ ናችሁ እያልኳችሁ ነው ዛሬ። እናንተ ውድ ናችሁ። ስፍራችሁ የከበረ ነው፣ የከበረ ነው። Brand የሆነ ልብስ የምትገዙት ውድ ቦታ ሄዳችሁ ነው። የሰማችሁ ነው። አዲስ አበባ ያላችሁ ሰዎች አሁን ለምሳሌ brand የሆነ ልብስ የምትገዙት ውድ የሆነ ቦታ ሄዳችሁ ነው። ውድ ብር ከፍለ ነው። ሻጩ ሰውዬ ስለ ልብሱ አይናገርም፣ ዝም ነው የሚለው። ብትገዛ ትገዛለህ። ምክንያቱም brand ኡ ስለሚጮህ ማለት ነው፣ brand ኡ ስለሚናገር። ያንኑ ልብስ ያለ brand ከሆነ ግን ሾላ ነጋዴው ሰውዬ ስንት ለፍልፎ በጣም በትንሽ ብር ትገዛዋለህ። ስለ ስፍራ ነው የምነግራችሁ። እኛ የእግዚአብሔር ልጆች ነን። እኛ የከበርን ነን። እኛ ውድ ነን። በዚህ ዓለም ፊት ካሉት ሰዎች መካከል የምንወዳደር አይደለንም። ይሄ ነው ማንነታችን። So ኃጢአት የማናደርገው ከዚህ ዓለም ርኩሰት የተለየ ነው። ከዚህ ዓለም ምናምንቴ ነገር የማይናፍቀን ውድ ስለሆንን ነው። ራሳችንን ማቆሸሽ ስለማንፈልግ፣ ነጭ ለብሰን አቧራ ላይ ስለማንቀመጥ ነው። ይሄ ነው ማንነታችን። ማንነታችሁን ተረዱት። በቃ አየህ፣ ፈርተን አይደለም፣ ህግ ተጭኖብን አይደለም፣ የሆነ ነገር እንዳንሆን አይደለም፣ እግዚአብሔር ኃጢአት ስንሰራ እንዳይቆርጠን፣ ከዛ ነገ ንስሐ ስንገባ ግንዱ ላይ እንዳይገጥመን፣ ይሄ አይደለም የክርስትና ህይወት። ስለማይመጥነን ነው። አገኛችሁን? ስለማይመጥነን፣ አይመጥናችሁም፣ አይመጥነንም። የጽድቅ ህይወት የሚመጥነን ጉዳይ ስለሆነ ነው። እሱ የኛ ማንነት ነው። ጌታ ዘመናችሁን ይባርክ። እጅግ በጣም እወዳችኋለሁ። ሁሌም የሆነ ከዓለም የሆነ መጥፎ ነገር ወደ እናንተ ሲመጣ ማንነታችሁን አስታውሱ። አይመጥነኝም፣ ከሰይጣን የመጣ ዝሙት እርኩሰት ትዝ አላችሁ? አይመጥነኝም። ስለምንንቀው ነው ማናረገው። ዝሙት እንንቀዋለን፣ አይመጥነንም ለኛ። አያችሁ፣ ማንነት የተባረከ ክቡር ነው። አየህ፣ በእግዚአብሔር ፊት ጻድቅ ሆነሃል። ይህን ነው እያልኩ ያሉት። አንተ በእግዚአብሔር ፊት ጻድቅ ነህ። ሰማይ ገብተሃል እንዴ? ሰማይ ገብተሃል። አባትህ አልኩ እኮ ጠቅላይ ሚኒስትር አብይ አህመድ አይደለም፣ የሰማዩ ጌታ እኮ ነው አባትህ። እንዴ የእግዚአብሔር ልጅ ነህ እኮ አንተ የእግዚአብሔር ልጅ ነህ። ሰው አይመጥነንም፣ እርኩሰት አይመጥነን፣ ስፍራችን አይደለም። አናቆሽሽም ራሳችንን። አየህ፣ ሄደን እዛ ዝንብ ያለበት ሰፈር ላይ ቆሻሻ ነገር አንስተን አንበላም እያልኩ ነው ያለሁት። አንተ የእግዚአብሔር ልጅ ነህ፣ በቃ አይመጥነንም። So ይሄ ማንነት ሁሌም ለራሳችን እንንገር። የማይመጥንም ቦታ ከዛ መገኘት እናቆማለን ማለት ነው። ተባረኩ፣ ወዳችኋለሁ። ዳጊዬ ቢና ቀጥሎ፣ ኤርሚም ካለ ከተመለስክ ተባረኩ።
Wow, ብሩኬ፣ ጌታ ኢየሱስ አንተን የመሰለ ደግሞ መልካም ወንድም ስላለን በእውነት ብዙ ነገር እየተማርኩ ነው። በውስጥ አንዳንድ ነገሮችም እየሰራ ጌታ ኢየሱስ ዘመንህን ይባርክ። በእውነት ተባርከ ቅር።
ግን ጸልዩልኝ ላይ ጠበቅ አድርጌ ነገር የምትወዱኝ ወንድሞች እናቶች ጸልዩልኝ። እና ተባረኩ። ይሄ ዝም ብሎ ለማለት አይደለም፣ የእውነት ጸልዩልኝ። Thank you.
ኤርሚ፣ መምህር አንደ ሚካኤል ገብተው ነበር። አሁንም ታች አሉ። ሰላም አንተ ርቀሃል፣ ግን ንግግር አድርገው ነበር ቅድምና
Okay፣
ያላስገባቸው
እደውልላቸዋለሁ። እሺ፣ ተባረኩልኝ።
እሺ።
ጸጋ ይብዛላችሁ እህትየው። Thank you ወገኖች፣ በጣም ነው የማመሰግነው። ተባረኩ። ወንጌል ይቀጥላል። Behind by 147 ሰው እያየኋችሁ ነው። ተባረኩ። ጸጋ ይብዛላችሁ። ጌታ ቢፈቅድና ብንኖር ወይ በኋላም እንቀጥላለን። ትንሽ እረፍት ማድረግ ይኖርብኛል። እናንተም እንደዚሁ። ግን copy link፣ share፣ tap ያደረጋችሁ ወገኖች በሙሉ ጌታ እግዚአብሔር ይባርካችሁ። ያገለገላችሁ ብሩኬ በስብከት ነው እንጂ በትምህርት ነው እንጂ ያገለገለው እኛ ከምንናገረው በላይ more ትልቁን አገልግሎት እናንተ ናችሁ የምታገለግሉት። ከዚያ ደጋግሜ የነገርኳችሁ አንድ የእግዚአብሔር ሰው እዚሁ social media ላይ ካናዳ አገር እንትኑን አግኝቷል። ምንድን ነው የሚባለው? ካናዳ ሀገር እንዲገባ ተፈቅዶለታል። ገና በኡጋንዳ ውስጥ ነው ያለው። ካናዳ ሀገር እንዲገባ እንትኑ ምንድነው process ኡ ተፈቅዶለታል።
PR, okay።
PR ተፈቅዶለታል እና ከአራት ልጆቹና ከሚስቱ ጋር ነው ያለው። በእውነት በጽድቅ እግዚአብሔርን የሚያገለግል ሰው ነው እና $7,000 አሲዝ ብለውት የሚያስይዘው ገንዘብ አጥቶ እኔ ጋር ደወለልኝ። Please ኤርሚ እርዳኝ ብሎ ማለት ነው። የሙሉ ጊዜ አገልጋይ እንደሆንኩ ያውቃል። እኔ ደግሞ ይህንን ልረዳው የምችለው አቅም የለኝም እና ሰርቼ ገብቼ ሰርቼ የምከፍለው ነው ብሎ ያለው። እና መቼም የዚህ ዓለም ገንዘብ ያላችሁ ወንድሞች እናቶች፣ ይህ ሰው በእውነት የእግዚአብሔር ሰው ነው። እኔ ወደዚህ ወደ social media ከመምጣቴ በፊት February ማነው November 17 ላይ ሆኖ 2017 ነው 2016 ላይ ትልቅ የእግዚአብሔር መልእክት የተናገረኝ ነው እና በየሰው ቤት ውስጥ በቴሌቪዥን መስኮት ተከፍተህ በአማርኛ ቋንቋ እየሰበክ ኤርትራውያንና ኢትዮጵያውያን በዓለም ሁሉ ዙሪያ ሲዞሩ ማለት ሲሰሙ ነው የማየው እና ብሎ የእግዚአብሔርን መልእክት በህልም ሁሉ ያየሁትን የነገረኝ ሰው ነው። የሙሉ ወንጌል ቤተክርስቲያን ፓስተር የሆነ ነው። የአራት ልጆች አባት፣ የአንዲት ሴት ባል የሆነ በጽድቅ እግዚአብሔርን የሚያገለግል አሁን ኡጋንዳ ነው ያለው። የካናዳ ሀገር መንግስት በ church በኩል እንትን በል ብሎ ተፈቅዶለት ገንዘቡን ግን 10,000 ዶላር አስገባ የተባለው I think 3000 ነው 4000 ዶላር አስገብቻለሁኝ። 6000 ነው 7000 ዶላር ግን ይቀረኛል። Please ይሄ እድል እንዳያመልጠኝ። አንተ ባትችል እንኳን በዓለም ዙሪያ ያሉ ይህንን ነገር cover ሊያደርጉልኝ የሚችሉ ኖረው ከገባኝ በኋላ ሰርቼ እከፍላለሁ ብሏል። ይህንን የእግዚአብሔርን ሰው በእውነት ብትደግፉት የሰማይ አምላክ ቅዱስ እግዚአብሔር ለኤልያስ በጎነትን ያደረገቻቸው የሰራፕታ ሴት ለእሷ ብድራትን እንደከፈለ የአብርሃም አምላክ በእውነት እንደሚጎበኝ አምናለሁኝ። እና የዚህ ዓለም ገንዘብ ያላችሁ ሰዎች ይህን ብታደርጉለት በጣም ደስ ይለኛል። እንደዚህ አይነት ልብ ያላችሁ ሰዎች ካላችሁ ከነ ቤተሰቡ በእውነት ከዛ ከባዕድ ምድር ብታወጡት፣ በቃ የምታውቁት ሰው ካለ please ብታገናኙኝና ባገናኘው ፓስተርም በጣም ደስ ይለኛል። በቃ already እንትኑን አግኝቶታል። ገንዘቡን አስገባ ነው የተባለው። ገንዘቡን አስገባ ነው የተባለው እና እናንተ እንኳን ማድረግ ባትችሉ ሌሎች ሊያደርጉ የሚችሉ እንዲህ አይነትን ነገር በጎነት ያላቸው ሰዎች ቢያደርጉ በእንደዚህ አይነት መልክ ብታደርጉለት መልካም ነው ወገኖች። ለሁሉ ነገር ሰዎችን እዚህ መጠየቁ ስለሚከብድ ነው። በተለያየ አይነት መልክ ነው የሚመጣው። ይህንን እድል ግን አግኝቷል። እድሉ እንዳያመልጠኝ ብሏል። ያሲንዬ ተባረክልኝ። Okay፣ አንተ የትብብርህን ነው ይህንን ያረከው።
አለኝ ቁጥሩ ኤርሚ፣ አወራዋለሁ ያሲንን።
አዎ፣ ግን አሁን ማጋ እሱን ጠይቀዋለሁ። በእርግጥ ሲነጋ አገናኛለሁ ፓስተርን። ያሲን የት ነው የምትኖረው? ያሲን?
ካናዳ ነው።
Okay፣ ፓስተርን አገናኝሃለሁ። ኡጋንዳ ካምፓላ ላይ ነው የሚኖረው አሁን ከነ ልጆቹ ከነ ባለቤቱ። በእውነት በጽድቅ የሚያገለግል ሰው ነው። በእውነት የእግዚአብሔር ሰው ነው። ዝም ብሎ ይሄ ተራ አጭበርባሪ የእግዚአብሔር ሰው ነኝ ብሎ ያለ ሰው እንደዛ አይነት ሰው አይደለም። እና ጌታ እግዚአብሔር ዘመንን ይባርክ። እሺ፣ okay። ሩትዬ ምናልባት የምታውቁት ሰው እዛው ካናዳ ውስጥ ሆኖ የምታውቁት ሰው
ኤርሚዬ ሰላም ነህ?
እኔ ስለዚህ የእግዚአብሔር ሰው ኃላፊነት ወስዳለሁ፣ ኃላፊነት ወስዳለሁ። ስለዚህ የእግዚአብሔር ሰው ማለት ነው። ገብቼ እንደው ከገባው ካናዳ ሰርቼ የምከፍለው የምመልሰውን ነው የምፈልገው ነው።
እውነቱን ነው ያለው ኤርሚዬ። በ church ም ገንዘብ ይያዛል እንደ ቤተሰቡ ብዛት ነው። እውነት ነው የተናገረው፣ ሐሰት አይደለም።
ልክ ነው።
እኔ በ five group እንደዚሁ እንደሱ አንድ አገልጋይ ያለ ስፖንሰር አድርጌያለሁ ሶስት ልጆቹን እና ባልና ሚስት አምስት ማለት ነው። እነሱን ካስገባው በኋላ ነው የካናዳ process ራሱ የቆመው በዛ አይነት መልክ። ነገር ግን አሁን በጠየቅከው መልክ እኔ ላስገባለት እችላለሁ፣ ግማሹንም ቢሆን ማለት ነው። ይሄ ከልቤ ነው የምናገረው፣ የእውነት ነው የምናገረው። ከዛ እግዚአብሔር ቢረዳውና ቢመጣ የመጣበት ካናዳ ሀገር ካለ ወይም ማን ነው የሚመጣበት ሀገር የት እንደሆነ ካናዳም ቢሆን የትኛው state እንደሚመጣ ስለማላቅ ምንም ችግር የለውም። እዚህን ያለውበት state ደግሞ ከሆነ የሚመጡት እኔም ጋር ማረፍ ይችላሉ። ችግር የለውም። እግዚአብሔር ከረዳቸው ማለት ነው።
አዎ በቃ ይሄን ተጠይቅ ያለው አቅርብ ተብያለሁ ነው ብሎ ያለው እና
ኤርሚ by the way ብሩ ተመላሽ ነው guys፣ እንደምታውቁት ሩታዬ ቸርቹ ይዘው እስኪገባ ነው እንጂ እንደገባ ይመለስለታል ይሄ ገንዘብ።
8,000
አዎ እንደዛም ብሎ
አይ ሁሉም አይደለም የሚመልሱት፣ በየወሩ ይመልሳሉ።
ነበር ማወቅ። ሁሉም አይደለም። አዎ ግማሹ ነው ቢያንስ በየወሩ No ሁሉም ነው የሚመለስለት፣ ግን በየወሩ ነው።
አዎ በየወሩ አዎ ይመለሳል።
በአንዴ አይሰጡትም እንጂ እኔ በቅርብ የገቡ በዚህ በእንትን አውቃለሁ። ቸርቹ ነው የሚይዘው፣ ቸርቹ ነው የሚይዘው ገንዘቡን። ቸርቹ ደግሞ ለመንግስት ያቀርበዋል እንጂ ትኬት ራሱ የካናዳ መንግስት ነው ቆርጦ የሚወስዳቸው።
ልክ ነው፣
ትኬትም አይገዛም ይሄ ሰው።
ልክ ነው።
በየወሩ ግን በገባ በ30ኛው ቀን ጀምረው 2,000 2,500 እያደረጉ በ3 በ4 ወር ውስጥ ይመልሱለታል። ሳይሰራም መክፈል ይችላል ያን ብር ይሄ ሰው የእውነት ያላችሁ ካላችሁ።
Okay ያሲን የናስኪ ግባ ወንድምነት ያሲን ማለት ያልሆነም ተስፋ እንዳልሰጠው መቼም ይህን ቢሰማ በዚህ ጠዋት ሲነቃ ደስታው ወደር አይኖረውም ከነ ቤተሰቡ ብዬ አስባለሁኝ። እና ግን ሩታዬን አውቃታለሁ። ያሲን ናስኪ ግባ ከቻልክ በቃ የሚመለስ ገንዘብ የሚመለስ ገንዘብ ከሆነ በእውነት
ያሲን ልክልህ ነበር የለም። ብድር ማለት ነው። ያው ሲመጣ ሲቀበል በየወሩ እሱ ቀጥ ቼክ ነው የሚሰጡት። ቼኩን ለእናንተ መስጠት ይችላል ፈርሞላ ብሩ
ያ እኔም እንደዛ ነው ያደረኩት። በብድር ወስደን እንደዚህ ይገባል። ያለ ነገር ነው ይሄ። እንደዚህ አይነቶቹን መርዳት እንዴት ደስ ይላል። እኔ እና የልጅ አባት ድሮ ጥንት
ሩታዬ ደግሞ በጣም በጽድቅ የሚያገለግል የእግዚአብሔር ሰው ነው። እዚህ የኔ አገልግሎት ውስጥ ከእግዚአብሔር ቀጥሎ እግዚአብሔር በብዙ ሰዎች በራሴ የሚናገረኝም sharp የሆነ መልእክት እውነተኛ የሆነ አገልግሎትን ያገለገለኝና የሚያገለግለኝ ሰው ነው። በጸሎት ስንደዋወል ማለት ነው። እና ጌታ እግዚአብሔር ዘመናችሁን ይባርክ። ያሲንዬ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁልኝ? ይሰማል?
ደህና ነኝ፣ ጌታ ይመስገን አለው። የት ነው? ካናዳ የምትኖረው?
አዎ እኔ ካናዳ ነው የምኖረው። ያው የምሰራው ቶሮንቶ ነው፣ ግን ያው 45 ደቂቃ ከቶሮንቶ ነው የምኖረው። ህብርዬን አውርቻት ነበረ። Yes, yeah. So እንደተባለው ያው ሩት ግማሹን እችላለሁ ብላለች። እኔ ግማሹን anytime ማስገባት እችላለሁ። አንተ ብቻ እንዴት እንደሚገባ ከነገርከን ወር ካሳወቅከን።
በስመ አብ።
7,000 ያልከው ያው 3,500 አስገባለሁ እኔ።
7,000 አካባቢ ነው። አዎ፣ 7,000 ነው ያለኝ።
እኔም እንደዛ አደርጋለሁ። እኔ አልበርታ ነው ያለሁት፣ ካልገሪ ነው ያለሁትኝ።
Wow ጌታ ኢየሱስ ዘመናችሁን ይባርክ።
በቃ ፓስተር እስኪ ቆይ ልደውልለት፣ እንደው ድምፁን ብሰሙ ድንገት ካነሳው አንዴ ስሙኝ፣ ቆይ እንዴ ስሙኝ፣ ካነሳው እዚሁ ላይ ምን አይነት ድምፅ እንደሚያሰማን ስማው። ፓስተር ካነሳው ኡጋንዳ እንጋም።
ሲጸልይ አድሯል ማለት ነው።
ቆይ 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 ቆይ፣ በጌታ በኢየሱስ ስም አንሳው ፓስተር፣ እንተ እግዚአብሔር ሰው።
ፓስተር
ሰላም ለአንተ ይሁን።
ፓስተርዬ እንዴት አመሽ? እንዴት አደርክ? ወይ እኩለ ሌሊት ነው ብቻ።
ጌታ ኢየሱስ ይክበር። ሁሉ ሰላም።
ደህና ነኝ፣ ጌታ ይመስገን። Live ላይ ነው ያለሁትኝ። ድምፅህን ሰው ይሰማዋል። ድምፅህን ሰው ይሰማዋል live ላይ። የጠየከኝን ስምህን አልጠቀስኩም። የጠየከኝን ያንን ጥያቄ ለወገኖች በዓለም ዙሪያ ተናግሬ ካናዳ ሀገር ያሉ አንድ ወንድምና አንድ እህት ያን የጠየቁህን ገንዘብ ሁለቱ ለሱ አድራሻውን ይንገረን፣ deposit እናደርግለትና በኋላ ተመላሽም ሊሆን የሚችል ስለሆነ ይሄን እናደርጋለን ብለዋል።
እሺ፣
ድንገት ድንገት
ሰላም ለእናንተ ይሁን።
ድንገት ነው የደወልኩብህ።
እ? አዎ ቅዱስ ነው። ሰላም ለእናንተ ይሁን። የአምላካችን የጌታችን የኢየሱስ ክርስቶስ ጸጋና ሰላም ሁላችሁ ጋር ይሁን። እኔ ፓስተር ዳንኤል ሙሉጌታ።
ፓስተር ኔትወርክ ይቆራረጣል።
ማታ ላይ ነው የደወልከው።
Network weak ነው ይለኛል እዚህ ጋር።
አሁን
እሺ አሁን ጥሩ ነው። እስኪ
የጌታችን የአምላካችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን።
እንደምን ናችሁ? እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ፓስተር ዳንኤል ሙሉጌታ እባላለሁ። የአንድ ሚስት ባልና የአራት ልጆች አባት። የምኖረው እዚህ ካምፓላ ነው። ካምፓላ ኡጋንዳ ነው። ጌታ ኢየሱስ ይባረክ። ክብር ለጌታ ይሁን። እንዴት ናችሁ? ሁሉ ሰላም ነው?
አሜን። ፓስተርዬ፣ እዚህ ብዙ ሰዎች ናቸው የሚሰሙ። እነዚህን እህትና ይህንን ወንድም አገናኝህና በውስጥ ትጸልይላቸዋለህ። የእግዚአብሔር ሰው
እሺ።
ይህንን ነገር እንግዲህ እግዚአብሔር ቢፈቅድ ያው ስትነግረኝ public አድርጌዋለሁኝ። እኔ በግል ላደርገው የምችለው ቢሆን ኖሮ ባደረግኩት ነበር። ግን ደግሞ እኔም አንተም ለዊ ነን እና እግዚአብሔር ይባረክ። ግን ጌታ እግዚአብሔር እንደዚህ አዘጋጅቷል። መልካም እንደሚሆን አምናለሁኝ። በቃ ይሄን ልነግርህ ነው። ተባረክልኝ። ሲነጋ በደንብ እደውልልሃለሁ።
እሺ፣ በቃ እነሱም በውስጥ ስልክ አገናኘኝና ለእነሱ ባርካለሁ። እነሱን ባርካለሁ።
በደንብ በደንብ እግዚአብሔር ሰው በደንብ።
Platform ኡ ያላችሁ ሁሉ ጌታ ኢየሱስ አብዝቶ ይባርካችሁ።
አሜን።
አምናለሁ። ጌታ ስራ በጣም እየተሰራ እንዳለ አምናለሁ። ደግሞም አረጋግጫለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። የእግዚአብሔር ጸጋ በነገር ሁሉ ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር በዚህ ዘመን ከሚያስነሳቸው ታላላቅ ሰዎች መካከል አንዳችሁ ሁኑ እና የእግዚአብሔር ጸጋ የእግዚአብሔር ቅባት በነገር ሁሉ በእናንተ ላይ ይሁን።
አሜን።
ጌታ ኢየሱስ ይባርካችሁ። እግዚአብሔር ሲረዳኝና ደግሞ ጊዜ ሳገኝ አንድ ቀን አብሬያችሁ አሳልፋለሁ።
በጣም
ጌታ ኢየሱስ ይባርካችሁ።
ጌታ ፈቅዶ ጌታ ፈቅዶ ካናዳ ስትገባ ቲክቶክ ላይ live አስገባሃለሁ።
ተባረኩልኝ። አዎ እገባለሁ፣ በደንብ አድርጌ እገባለሁ።
የእግዚአብሔር ሰው ተባረክ፣ እወድሃለሁ በእውነት። Yeah, thank you።
ዘመን ይባረክ።
አሜን።
እግዚአብሔር ይባርክ።
አሜን አሜን።
አንተን የሰጠኝ እግዚአብሔር አብዝቶ አብዝቶ የተባረከ ይሁን።
አሜን አሜን።
እግዚአብሔር ይባርክ። በጌታ በኢየሱስ ስም በዙሪያ የሚሰራ የትኛውም ስራ ሰም በእሳት እንደሚቀልጥ የቀለጠ ይሁን።
አሜን አሜን።
ወደ አይቀርቡም ተብሎ እንደተጻፈ ለዘላለም ወደ አንተ አይቅረቡ።
እግዚአብሔር ሰው አሜን።
በጌታ በኢየሱስ ክርስቶስ ስም በአንተ ላይ የሚሰራ፣ በአንተ ላይ የሚዶለት፣ በአንተ ላይ የሚሟረት፣ በአንተ ላይ የሚመተት፣ በአንተ ላይ የሚደረግ የትኛውም የጠላት እቅድ ወደ አንተ አይቅረብ።
አሜን።
በጌታ በአጠገብህ ሺህ በቀኝ 10,000 ይወድቃሉ ተብሎ እንደተጻፈ በኢየሱስ ክርስቶስ ውድቀታቸውን እንጂ በፍጹም ወደ አንተ እንዳይቀርብ እኔ ለመንኩ።
አሜን።
ክብር ለጌታ ይሁን።
አሜን።
ጌታ በኢየሱስ እግዚአብሔር ጋሻ ስለሆነ ባርከዋል።
አሜን።
የእግዚአብሔር ዓይኖች በአንተ ላይ ስላሉ ባርካል።
አሜን።
በኢየሱስ ስም ይሞክራሉ፣ ግን አያገኙህም። ዘመናቸውን ይሞክራል፣ ዘመናቸውን ይጥራሉ እንጂ አያገኙህም። ክብር ለጌታ ይሁን።
አሜን።
የዘላለም አምላክ አባት የእግዚአብሔር እጅ፣ የማዳኑ እጅ፣ የፈውሱ እጅ በአንተ ላይ ትሆን ዘንድ እለምንሃለሁ።
አሜን።
ትዳስ፣ ዕለት ዕለት ትዳስ።
አሜን። አሜን።
ክብር ለጌታ ይሁን።
አሜን።
ቤትህን ይዳስ።
Thank you, Lord.
በጌታ በኢየሱስ ስም ጥበቃው የእግዚአብሔር ጥበቃ ቤትህን ይሙላ።
አሜን።
በኢየሱስ ስም ቢሆን እናመሰግናለን።
አሜን።
የዘላለም አምላክ ጠላቶች እያዩ ልጆች ወደ ክብር፣ ከክብር ወደ ክብር ይሻገራሉ።
አሜን።
ቤትህ ከክብር ወደ ክብር ይሻገራል።
አሜን።
ክብር ለጌታ።
Thank you, Lord.
እግዚአብሔር ይባርክ።
Thank you.
ዘመን ይባርክ ይሁን።
አሜን።
አባት ያድርግ።
አሜን።
በኢየሱስ እግዚአብሔር ብዙዎችን አሳልፎ ይስጥ።
አሜን። አሜን።
ተባረክልኝ።
Thank you ፓስተር።
ይባርክ። ተባረክ።
ተባረክ የእግዚአብሔር ሰው። Thank you። በጣም ደስ ብሎኛል አንተን ካወቅኩ ጊዜ ጀምሮ እግዚአብሔርን በመፍራት በጽድቅ ሕይወት በርቀት ማቅህ የምትነግረኝ የእግዚአብሔር ሐሳብ ለአንተ ያላወራሁትን ለሚስቴ ያልተናገርኩትን እግዚአብሔር በግሌ በራእይ በህልም በድምፅ የነገረኝን ሁሉ እግዚአብሔር በአንተ በኩል ሲናገረኝ በጣም ደንግጫለሁ ካወቅኩ ጊዜ ጀምሮና ይኸው ያኔ የነገርከኝ የመጀመሪያ ቀን እኔ እናንተ የተገናኘንባት ዓመታት ከዛሬ 8 ነው 10 ዓመት በፊት ያኔ የነገርከኝ ድምፅ የጌታዬ ድምፅ እውነት ሆኖ አይቼዋለሁ።
ከዛ ጊዜ ጀምሮ እንደዋወላለን። እግዚአብሔርን በጽድቅ የምታገለግል እንዳንተ አይነት ወንድም ስላለኝ፣ እንዳንተ አይነት አገልጋይ ስላለ ምድራችን ላይ ሚዲያ አያውቅህም፣ ሰው አያውቅህም። እኔ የታወቅኩትን ያህል አንተ አትታወቅም። ግን በእግዚአብሔር ዘንድ የታወቅ በጽድቅ የምታገለግል እንዳንተ አይነት ወንድሞች ስላሉኝ በጣም ደስ ይለኛል። በእውነት ዛሬ ገና ድምፅህን አሰማው። ስለ አንተ ድምፅ ስምህን እንኳን አልተናገርኩም። አንተው ራሱን የተናገርከው ፓስተር ዳንኤል ሙሉጌታ እባላለሁ ብለህ እና ግን አነሳለሁ ስለ አገልግሎት በምልሳሌ አሁን የተቀመጥኩባት ሳሎን ላይ ሆኜ ነው የጸለይክልኝ የዛን ቀን።
ክብር ለጌታ ይሁን።
በአማርኛ ቋንቋ መናገር የሚችሉ ኤርትራውያንና ኢትዮጵያውያን ቤት በቴሌቪዥን መስኮት ላይ ድምፅ ሲሰማ ነው ማየው። እና በጣም ከማረሳት ፓስተር ይህን መልእክት ተናግሬ በዚሁ አገልግሎት ተቃራኒ የቆሙ ሰዎች በአንተ በነገርከኝ መልእክት ረግመውኛል፣ ሰድበውኛል፣ ፎቶዬን ዘቅዝቀዋል፣ አቃጥለዋል። ግን እኔ ጉዳይ አልነበረም እና ይህንን መልእክት ስማኝ አልከኝ የዛን ቀን ይህን መልእክት ስማኝ አልከኝ። ከበር ከቤትህ ጀርባ በጓሮ በኩል በሌሊት በር ከፍተህ ስታለቅስ የነበረውን የአብርሃም አምላክ እያልክ ስታለቅስ የነበረውን ድምፅ ብለህ ይህንን ሚስጥር ማንም አያውቅም። እኔም አላቅም፣ አንተም ማነው ሚስቴ አታውቅም፣ አንተም አታውቅም። ሚስቴ አታውቅም ከኔ ጋር የምትኖረውን በር ከፍቼ በሌሊት ወጥቼ የምጸልየውን ያው ዓለም እየሰማ ነው የምነግርህ። እና እግዚአብሔር አምላክ የአብርሃም አምላክ ወዴት ነው ያለው ብለህ ያልከው ያው አለው ብሎሃል። እና በሚቀጥሉት ዓመታት ፊት ለፊታችሁ ላይ መጣው ምንድነው ብለህ ስትለኝ January ነው፣ አዲስ ዓመት ነው የሚመጣው ከ2 ወር ወይ ከእንደዚህ በኋላ አልኩት። November 17 16 አካባቢ ነው የደወልኩት ይመስለኛል፣ አስታውሳለሁ። December ነበረ። ከዛ አልፎ አዲሱ ዓመት ሲመጣ 3 ወር ሳይሞላ ይህ ነገር ባይፈጸም እኔ እግዚአብሔር ሰው አይደለሁም አልከኝ ፓስተር። እና አልረሳውም።
እውነት ነው።
ውስጤ record አድርጎ ነው የተቀመጠው። እና እግዚአብሔር በአንተ በኩል በራሴም የነገረኝን ግን ሀረርም የጃ አንድ እህት እንደዚህ የነገረችኝ አለ። ግን ይበልጥ በአንተ በኩል የተናገረኝ ድምፅ ያንን ድምፅ ተከትዬ ነው ወደ ውቅያኖሱ የገባሁት ልልህ ነው ፓስተር። ወደ ውቅያኖሱ ገባሁት።
አንድ ነገር አይተህ እንደሆነ አገር ቤት ዝናብ ይዘንባል፣ መሬት ላይ ዝናብ ይዘንባል።
ወገኖች እየሰሙ ነው የምነግርህ።
አዎ፣ እኔ አንድ ነገር ላውራ፣ በቃ ከዚህ ላውራ፣ የማየውን ነገር ላውራ። ዝናብ ይዘንባል። ዝናብ ዘንቦ እንደዚህ መሬቱን ሲቆም መሬቱ መጠጥ ሲል አፈር ሲሰነጣጠቅ አይታል። መሬቱ ጥቅጥቅ ይላል። በተለይ በረሃ ላይ ነው። እኔ ብዙ ጊዜ እኛ ያለንበት የተወለድንበት ቦታ ላይ ሩቅ አይገባም መሬት፣ በቃ ውሃ ጭልጥ ይልና ከዛ በኋላ የላይኛው አፈር እንደዚህ በቃ እንደ መስታወት ያበራና ይሰነጣጠቃል።
ንቃቃት ነገር ይሆናል።
ነው ጌታ። አዎ፣ እና ብዙ ምንድን ነው የማየው አንተ እያወራህ ያለው እና እኔ እግዚአብሔር እድል ተሰጥቷቸው እድልን አግኝተው እውቀትን አግኝተው ችሎታን አግኝተው ጊዜውን አግኝተው በዚህ በ social media popular የሆኑ ሰዎች እግዚአብሔር እንደዚህ የደነደነ ልባቸውን ሰነጣጥቆ በቃ ሲሸረሸራል።
አሜን።
ምን እንደሆነ ያው እግዚአብሔር ምስክሬ ነው አላት።
አሜን።
ማን ምን ወንድ ሴት ጠይቀኝ፣ እኔ ምንም አውቀው ነገር የለም።
አምናለሁ እግዚአብሔር ሰው።
ልብ ነው አሉ ጌታ እየተሰነጠቀ ልክ የላይኛው እንደዚህ በቃ እየተከፈፍ እያደረገ በቃ ከእንትኑ ከነበረበት ከተጣበቀበት ነገር ሲላቀቅ አየዋለሁ።
ሃሌሉያ።
ምንድን ነው ልክ ምጣድ ላይ እንደተቀመጠ እንትን ቂጣ ሰብሰብ ብሎ ሲወጣ ምንድን ነው እያልኩ በቃ እንደዚህ ነው የማየው። Opportunity ውን አግኝተው ጊዜውን አግኝተው ሞገሱን አግኝተው ምኑን አግኝተው በህዝብ ዘንድ በቃ ታዋቂ የሆኑትን እግዚአብሔር ልቡን እየሰነጠቀ ወደ መንግስቱ ሲያመጣ ያለ
አሜን አሜን።
በብዙ አይነት መንገድ፣ በብዙ አይነት ክፋት፣ በብዙ አይነት ንግግር፣ በብዙ አይነት በቃ እንደዚህ አይነት popular የሆኑትን አሁን እነሱን የምነካበት ጊዜ ነው አለ።
አሜን አሜን።
አግኛቸው አታገኛቸው አላቅም። እኔ ግን በዚህ አንተ በዚህ አሁን በአንተ በጀመርከው ነገር ብዙዎችን ሰብስቦ ወደ ራሱ የሚያመጣበት ጊዜ ነው።
Thank you, Lord.
እግዚአብሔር እንደዚህ አላውቅም። ጌታ ኢየሱስ ያውቃል።
አሜን።
በዚህ በቃ በዚህ እንትን ውስጥ በዚህ ምንድን ነው እናንተ በምታደርጉት social media ውስጥ popular የሆኑ ተሳዳቢ በቃ ነቃ እንደዚህ የሆኑ በቃ እንደዚህ እንደዚህ አይነት ሰዎች እየተነኩ የሚመጡበት ክፋታቸውን እየተፉ ንግግር በቃ አስጠሊታ ንግግራቸውን በቃ እግዚአብሔር እስከ መጨረሻው ድረስ አስተፍተው በቃ እግዚአብሔር ልባቸው ወደ እሱ የሚማርክበት ጊዜ ነው። ጌታ ኢየሱስ ይባርካችሁ።
ክብር ለስሙ ይሁን። አሜን።
ግን ይሄ ቀላል አይደለም፣ ዋጋ ያስከፍላል። ብዙ ነገር ብዙ challenge ያለው ግን እግዚአብሔር በነገር ሁሉ ከአንተ ጋር ስላለ የእግዚአብሔር ጸጋ ከአንተ ጋር ከወዳጆች ጋር ስላለ ለእግዚአብሔር ይህም ለእግዚአብሔር ቀላል
አሜን። ቀላል ነው። አሜን።
ጌታ ኢየሱስ ይባርካችሁ።
አሜን።
ተባረኩ።
ተባረክልኝ ፓስተርዬ፣ ጸጋ ይብዛልህ።
ተባረክ።
አሜን። ጸጋ ይብዛልህ።
አገናኘኝ ወንድሞቼን አገናኘኝ።
አገናኛለሁ፣ አገናኛለሁ። ስልክህን እሰጣቸዋለሁ፣ አገናኛለሁ።
ክብር ለጌታ።
ዋትሳፕ ላይ group አድርጌ አገናኛለሁ።
ጌታ ኢየሱስ ይባርካችሁ። እንግዲህ እዚህ ጋር የምናገለግለው ጌታ ኢየሱስ ይባርካችሁ።
አሜን።
ስደተኞችን እያገለግል እኛም ስደተኞች ነን።
Thank you.
ጌታ ኢየሱስ ይባርካችሁ። ተባረኩ።
አሜን፣ አሜን፣ አሜን። ተባረክ ወንድሜ።
ሰላም።
አሜን። ልቤም መንፈሴም የሚቀበለው የእግዚአብሔር ሰው ብዬ ነው የምጠራው። አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ አራቴ አይደለም። በደንብ check ያደረግኩት ጌታዬም ደግሞ በደንብ በደንብ መንፈሱን ያኖረበት ሰው ነው። ይህ ሰው ነው ያው የአራት ልጆች አባት፣ ስሙን ሲናገር ሰምታችሁታል። ፓስተር ዳንኤል ሙሉጌታ ይባላል። ኡጋንዳ ካምፓላ ነው የሚኖረው። በስደት እዛ መጥቶ ነው እና ሩታዬ፣ ያሲን፣ ዛሬ የምታደርጉትን በጎነት ነገ እግዚአብሔር ምንም ጥርጥር የለውም የምታወጡት ገንዘብ የሚመለስ ነው። ግን እንደዚህ በመከራቸው ቀን ሰዎችን በተለይ የእግዚአብሔር አጀንዳ ሀሳብ ያለባቸውን ሰዎች መሸጋገሪያ ድልድይ ስትሆኗቸው በጽድቅ መንገድ ተከትለው ማለት ነው። በአመፃ ቢሆን ብዙ ነገር ባደረጉ፣ በአመፃ ብዙ ነገርም ሆኗልም ያደርጋሉም ሌሎች እና ተባረኩ፣ ጸጋ ይብዛላችሁ። አገናኛችኋለሁ የእግዚአብሔርን ሰው። Thank you መልስ ስለሆናችሁ ያሲንዬ፣ ሩታዬ። ሰው ይሄንን እንኳን ደፍሮ ለመጠየቅ የሚያውቀው ሰው የለም። ሚዲያ አያውቀውም። ይሄን እግዚአብሔር ሰው በእግዚአብሔር።